ምን አልከኝ?
5 ዓመት አሁን አበላሁት።
ምን አረካት? አፏን አበላሃት።
ሽባርክ ቁመና ብቻ መልክ ብቻ የታባቷ ንጽህና ቁመናዋ ሲያስጠላን ባያት እሽት ይኸው ስታያት ቁመናዋ ልዩ ነው አይደል? የለም ዜሮ እኮ ምንም ምንም አሰራም እኮ ምንም ዜሮ። ይህ ዜሮ፣ ይህ ቁጥር ጠቅላላ ዜሮ፣ ይህ ዜሮ እኮ ነው፣ ይህ ዜሮ።
ከየት ሀገር?
እዚህ ከዚህ አሰላ አርሲ ታውቀዋለህ? ከዛ እኮ ነው የመጣው።
አርሲ። ከዛ ነው የመጣኸው?
ታዲያስ
አርሲ የት ነው? አሰላ ነው ከተማ ውስጥ።
አሰላ አሰላ ጠቅላላ ከተማ ክፍለ ሀገር ውስጥ ዋናው እዛ ክፍለ ሀገር ውስጥ ነች።
የት አሉ ልጆቿ?
አንዱ አለ እዚህ ነበረ ቅድም ችግር አንጠልጥሎ የመጣ አንጠልጥሎ ያምጣው አባቱና ጉድ ሊያደርገኝ እሱን ነበር እንደውም አናቱን ማለት ያለብኝ መስቀል ላይ ሂጄ እናቱ ታዲያስ ምን አባቱ ቀርጥፌ እመጣለሁ።
ጥራው ጥራው። እና
ባይመጣ እዚህ ምን አባቱ ይሰራል?
የት አለ ልጁ?
እንዴ ጉድ ሊያደርገኝ አይደል?
ና ቆይ ቆይ፣ ልጅ ያዘህ እኮ ምን
ሊያዝ እንዴ ጉድ ሆንኩ። ምን ልልህ ነው? ምን ማለት ነው?
ጣና ጋንንት ነው
አጋንንት አላልኩም እንዴ? ስንቴ ነው የምነግርህ? በቃ እኮ ጉድ አደረገኝ። ምን ሆነ ነው?
ታፈጥብኛለህ እንዴ?
እንዴ ነች
ና አንተ ና ልጇ።
ጉዴ ጉዴ
እንዴት ነው እናቴ?
ዝም ነው አሁን ምን አፋለኝ እንዴ? ጩጩ እንደው ጥርግ አደረገኝ።
እንዴት ነው?
በጣም ያማታል። ሐኪም ቤት ትመላለስ ነበር ረጅም ዓመት። ወገቧን ነው የሚያማት እና አገር ውስጥ አይሰራም ወደ ውጭ refer ብለዋት፣ ከዛ ያው በአቅሙ ስላልነበር ወደ ጸበል ላክናት ሌላ ሀገር። እኛ ደግሞ ይህንን ስንሰማ እኔ እዚህ ነው የምማረው፣ አጋጣሚ
የት ነው የምትማረው?
እዚህ ዩኒቨርሲቲ ነው የምማረው፣ አዲስ አበባ ዩኒቨርሲቲ። ትላንትና ነው የመጣችው። ዛሬ ጠዋት ተነስተን ይኸው ይዣት መጣሁ።
ዛሬ ጠዋት ነው የመጣችው።
ትናንት ማታ ነው ከክፍለ ሀገር የመጣችው፣ ግን ያው ዛሬ ጠዋት ነው እዚህ የመጣ ነው።
ወገቧን ያስከው
እዚህ ዲስክ አከርካሪ ምን ተብሎ መረጃ እኮ ይዞ ወጥቶ ነበር።
ዲስክ።
ምን አደረገው?
የታል መረጃው?
በእናታችሁ ወይ ወሰደው እንደፈለገው ይዞ ነበረ እኮ ቅድም እኮ ሊሰጥህ።
የታል ልጁ? ያ የቤዛ ቀን በኑሮ ተነጥቋል፣ በስግብግብነት ተነጥቋል፣ ለእግዚአብሔር ጊዜ ባለመስጠት ተነጥቋል። ዲያብሎስ ሳይነጥቅ አያጠቃም። የሆነ ቦታ ላይ ይነጥቅህና ነው የሚያጠቃ።
ምን ይደረግ በቃ እዚህ ከመጣ ሁሉ እኮ በቃ አለቀ። ለጌታዬ ብሎ መውደቅ ምን አማራጭ አለው?
ሌላ ነገር
እስኪ ንገረኝ፣ አማራጭ አለው ሌላ?
እስቲ ያረካቸውን ንገራት፣
ምኑ ስንቱን ልንገር፣ ስንቱን
ንገራት። ምን አንድ በየደረጃው ንገራት።
4 ዓመት ከ7 ወር ሳንከራተት ምኑ የአዲስ አበባ ሆስፒታል አንዱ አልቀረም። ይኸው ስንት ሺህ ብር 3218 ብር አንድ መርፌ በጀርባዋ ይወጋል። ዝም እናሰኛለን።
በጀርባው
ዝም ደግሞ 3 ቀን 4 ቀን ብድግ ተመልሶ የለም ያፍራል። በቃ ብድግ አሁንም ውግት
የስንት ሺህ?
3218 ብር አንድ መርፌ በቃ ይሄዳል ይወጋል፣ ይሄዳል ይወጋል፣ ይሄዳል ይወጋል።
እና ታዲያ እሱ ስትወጋ ትተዋታለህ?
ጸጥ ዝም ወይ 2 ወይ 6 ወር ዝም ይጀምራል።
ዝም ትላለህ?
ዳነች ብዳይት በቃ ብን ብን ትላለች። የለም ተመልሶ ዜሮ ነው ስራ። ውሃ ማንሳት ብርጭቆ የለም።
እንዴት ነው የምታረጋት?
ቁጭ ነው በቃ ስዕል ሶፋ ላይ ብቻ ቁጭ ስዕል ሄድ መጣ በቃ ቁጭ ቀብርር ነው በቃ እንዳየሃት ቀብረር እንደዚህ ቀብረር ይላል።
እንዴት ነው የምታረጋት? እስቲ ያሳየኝ።
በቃ ጌጣ ነው ያየው መኳንንት ያደርገዋል ያለው ሆስፒታል ሳይ 30 ሺህ 40 ሺህ ክፍል ከየት ያምጣ? የለም አልቋል እኮ ብሩ ተመዞ ተመዞ አልቋል። የለም ይይዛል ቡን ነው ቀዥቀዥ ነው ሊጡን በቃ ሰው በታች በቃ ቅናቱስ ምን እናድርግ እንዴ?
ለምንድን ነው እንዲህ ያረከው ታዲያ? ለምንድን ነው ያረከው?
ምቀኝነቱስ ቅናቱስ ምን ያደርግ መብለጥ ነው ምን የለ ቋንቋ አታውቅ በስነ ስርዓት እንዴ። እዛ ውስጥ እሷ ትሰራለች፣ ትመሰገናለች።
ምንድን ነው የምትሰራው?
የስፖርት ኮሚሽን አንተ አታውቀውም እንዴ? ምን ነካ?
አላውቅም። እኔ ስፖርት አለ
የስፖርት ኮሚሽን አልኩ። የአርሲ ክፍለ ሀገር ስፖርት ኮሚሽን የአምባሳደር እዛ ውስጥ እንደ አምባሳደር ነው የምትታየው።
የምትሰራው
በቃ አናቷን ወደ ታች መምጣት ነው። ይችል ታዲያስ ምን ይሁን
ይችል ተነስ። አናቷን መምታት ስፖርተኛ ነች ማለት ነው።
በቃ ታዲያስ እንደ ወታደር ቁመናዋ ወታደር ይሉሃል። በቃ ሁሉ ነገሯ በቃ ድብን እኛ
ተቃጠላችሁ፣
ይችንማ ከሰው በታች አድርገን መንቅለን እመጣለሁ። በቃ ልጆቿም ደረሰ።
ተመካከራችሁ።
የሚገርመው የልጇ ቁመና በሷ ልክ ሆና እንዴ ምን ነካ?
የት አለ? የት
ይሄ አምሮበት አታይም እንዴ? ልጇ እኮ ነው አላወቅም እንዴ? መጀመሪያ ልጇ ነው። ምን የመሰለ ቆንጆ በሱም ይቀናበታል እኮ እሱ በሷ ጭንቅላቷ ይደማል ጠቅላላ፣ እሷ በሱ እንደዚህ ውስጧ ይደማል።
አላወኩም። እሺ እሺ፣
እርር አደረግና ታዲያ ምን ትፈልጋለህ ከዚህ በላይ?
ከዚህ በላይ
ከዚህ በላይ ምን ትፈልጋለህ? አልሰራንም
እሷ የስፖርት ኮሚሽን ናት፣
ኮሚሽን እዛ በቃ ሁሉ የወንዱም የሴቱም የምኑም ስራ ምንም ችግር የለም። በቃ ሰዓት ጉልበት ነበር።
ጎበዝ ናት።
አሁንም ያዝን ጉልበት ስራው ማስጠልቷታል እኮ መቅረት። 5 ወሯ በቀደም ሰኞ ገባች። በ5 ወሯ ወዲህ ስናሽመደምድ ሰኞ ስትነሳ ስናስቀር ይኸውልህ ታዲያ ምን ትላለህ? አልሰራንም።
ልጠይቃቸው
ምን እንደ ጉዳዩ አለው አንተ ጋር ማንን ጠይቃለሁ? እዚህ አጋልጣ ያመጣኝ አንተ ነህ። አንተ ልጠይቅህ እንጂ ጉዳዩ እዚህ እኮ ነው ያለው። እኔ እዛ ምን ጉዳይ አለኝ? በእናትህ እዚህ ቁጭ ብዬ እየተሰቃየሁ ልክ አግብተኸኝ ምን ወዴት ወደዚህ ምን ጉዳይ አለኝ?
እንዴት
ጉዳዩ እዚህ ነው። በቃ እዚህ ጋር ነው ጉዳዩ።
እኔ ጋር ምን አለ?
ምን አውቃለሁ? ጉድ አደረከኝ አይደል እንዴ? ማነው ያመጣ
አንተ እኮ የመንግስት ሰራተኛ ናት እሷ።
እንዴ? ታዲያ ብትሆንስ? ዋናው ጉዳይ ከእሱ ጋር አይደል እንዴ? ታዲያ ብትሆንስ?
ለሀገርም ለህብረተሰብም ለህዝብም ለመንግስትም የምትጠቅም ሰው እኮ ናት።
መጥቀም እንዳትጠቅም ነው የሚፈለገው። ታዲያ ምን መጥቀም ነው? ድራሹ አይጥፋና ደግሞ እዛ ልታጠፋት ነበር እንጂ ደሞዙ በለት በለት ያድጋል። ሁሌ በቃ ምቀኝነቱ ክፋቱ ይሄ ነው። ተንከራታ ለምትኖረው ኑሮ በቃ
ለምን አንተ ገባህ ታዲያ? አልገባም አትልም ነበር?
እንዴ ምን ስራ አለን እኛ? ይሄ እኮ ነው ስራችን። ከተላክን መግባት።
የመንግስት ስራም በድለሃል።
ምን ሁሉን ስለማሰናከል አይደል እንዴ? አቅም እንዲህ እየተጋለጥኩ እንጂ እኮ ሁሏንም ቁልፍ ቁልፍ እያደረግን በሩ በቃ ምድሯን ባዶ ማድረግ እኮ ነው አላማችንም። እንደ አላማችን ባዶ ማድረግ ነው። ቆልፈን ድራሿን ልናጠፋ ነበር። ትሽከረከራለች። አንዴ አንዱ ጸበል ትሄዳለች፣ ሽንቁሩ ትላለች፣ ምን ትላለች፣ ምን ቅጡ
እሺ የገባኸው በምንድን ነው? በልብስ ነው ወይስ በምን?
ልብስ ጫፏን ቁርጥ።
የትኛውን?
ምን እዚህ የት አለ? እዚህ የት አለ? እዚህ ምን ሊሆን ይመጣል? እዚህ የለም። ቤት ጠንቋይ ጥንቁል ይሄ እንዴ ጉድ ሆንኩ እኮ።
በጠንቋይ ነው የተመተትከው? በደብተራ ታፈጣለህ እንዴ ደግሞ? ገና ልክህንም አላወቅህ።
ጉድ ነው በእናትህ።
እሺ ወገቧን እንዴት አድርገህ ያስካት?
ግን ይሄንን
እስቲ እንዴት ነው ያስካት? እስቲ ስትሄድ እንዴት ነው ስትሄድ?
ይሄ አንዳንዴ በቃ እንዲህ ይላል እየሄደች በቃ እግሬን ያዘ።
እስቲ ሂድ። እንዴት ነው የምታደርገው? እስቲ ስትሄድ እንዴት ነው?
በቃ ይሄን እንደዚህ ይዛል መንገድ ላይ አስፋልት እየሄደች እኮ ነው እንደዚህ በእጇ እንደዚህ ትይዛለች።
በእጇ ታስይዛታለህ?
አንዳንዴ መቀመጫ ፈልጋ ቁጭ መንገድ ላይ አስፋልት ላይ ቁጭ ነው የፈለግኩትኝ በሉኝ ቁጭ ልበል እዚህ ጋር ልረፍ እንጂ ምን ነው ሰው ምን ይለኛል ብዬ ገና ለገና ትልና ቁጭ ዘፍዘፍ ደግሞ ትነሳና ትቀጥላለች።
እንዴት ነው አያያዙ? እንደዚህ
ታክሲ ውስጥ ይሄ ነው በቃ እንደዚህ ነው። ታክሲው አይመችም ወንበር ወይ ትራስ ወይ የራሷን ፎጣ ጠቅልላ እዚህ ጋር ታጎርሳለች። እንደ ታኮ ታኮ በቃ ታኮ ታስገባለች።
የጋ
እዚህ ይኸውልህ ይኸው
እዚህ ጋር እሺ፣ እስቲ የት
ታዲያ እዚህ ንካው እስኪ ንካው ጎድጉዶ አታየውም? እዛ ጋር ነው የምንቀምጠው።
ለምን አጎደጎድከው?
በቃ ይሄ ነው ዋናው ቦታ እኮ ይሄ ነው።
እስቲ ቆይ ቆይ፣ እንዴት ነው የምታጎደጉደው? እስቲ አሳየኝ።
እዚህ ይኸውልህ ይኸውልህ
ቆይ እንዴት አጎደጎድከው? ለምን አጎደጎድከው?
በቃ ይሄ ነው እዚህ ነው ዋናው ቦታ።
ለምን አጎደጎድከው ነው?
በቃ ልብስ እንድታሰብ እንዳትሄድ እንደ ልቧ ቁጭ ብድግ ስትል እንዳትንደፈደፍ።
እስቲ አሁን ዝለል፣ አሁን ዝለል፣ እንጣጥ እንጣጥ በል እዚህ።
ወዴት ምን ይዘለላል? ምን ችግር አለ?
አይ ዲስክ፣ ኧረ ትገባሃለህ። አይ ዲስክ ይሄ ነው ዲስክ የተባለው።
ይሄ እኮ ነው ውልቅ ብሎ
እሺ ዲስክ ተንሸራተት ነው የተባለው፣ የዲስክ መበላሸት ነው።
የዲስክ ወጣ ማለት አከርካሪው ላዩ ላይ ነርቩ ላይ ተኝቷል ነው የተባለው። ነርቩ በቃ
እውነት ነው።
እኔ ምኑ ነው እውነት? ይኸው እኮ ምኑ ነው እውነት? እውነት ይመስልሃል ስታየው? ይኸውልህ ይኸውልህ እኮ እውነት እንዳልሆነ እኮ ተረዳሁ።
ምን አልከኝ? ንገራቸው
ይኸውልህ እውነት ምኑን እውነት ሆነ? አቤት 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 ውርደት ውርደት እልም ወዴት ምን ችግር አለ?
እስቲ። እንጣጥ እንጣጥ በል እንደዚህ።
ተው
ስፖርት አይደለም። አንድ ሁለት አንድ ሁለት፣ እስቲ አንድ ሁለት አንድ ሁለት። አይ የለም ምንም
የለም ምን አባቱ ሊሆን ይኖራል? እዚህማ ምን አባቱ ምን አቅም ኖሮ የት አለ?
እዚህ ሊኖር አይችልም። አልተንሸራተተም።
ዜሮ ቀበሌ እልም ዜሮ።
ዜሮ ቀበሌ ስንት ናችሁ?
10 ጊዜ የተመተተበት ቀና ሲል እንዲያጎነብስ፣ ቀና ሲል እንዲያጎነብስ የት አባቷ ጥፍጥፍ ብላ ቁጭ አልቻልጣት።
ስንት ብር ምን ያህል እንድታጎነብስ በል እንድታጎነብስ በል።
በዚህ ስትል በዚህ ገብርኤልን ደግሞ ስትወደው የገብርኤል ነገር በቃ ገብርኤል ነው በቃ
ቆይ ሲዲውን ስታይ ምን አረካት?
በቃ ግርም እንዴት እንዳሳበደኝ በቃ ጉዴ ፈላ። ሌሊቱን ቀኑን በቃ መፈታፈት ጉድ ፈላ። የመጨረሻው ቀን ደረሰ። ታሪክ ተፈጠረ።
ይሄ ስልታዊ ነው። የጥቃት ዘዴዎቹና ባህሪዎቹም እንደዛው ናቸው። ራሱም እኮ ይያዛል አይምስል። እዚህ ጋር እየጎተተ ሌላ ደግሞ እዛ ጋር ያለው ይጎትትበታል። ወዳጄ ነው ብሎ አይተውም።
አፈር ከመሬት የሚደባልቀው ደግሞ ያንኑ መጀመሪያ ላኪውን ነው። እንደ ባህሪያችን የጥቃት ችሎታ አለው። ስማ
አቤት
እና ከካሴቱ ምን ተማርክ?
ኧረ ጉድ ነው እሱ። በስመ አብ ዋጋ የለንም። በቃ እኮ ዋጋ እንደሌለን ተምሬያለሁ። በቃ
ማን አጋንንት ነው ሰይጣን ዋጋ የሌለው?
እንዴ ሁሉስ ወላ አጋንንት ወላ ሴጣን ወላ ጥንቆላ ወላ ደብተራ ምን አባቱ እዚህ ጋር በቃ እኮ አለቀለት።
ስማ እኔ ደብተራ ነኝ ይላሉ አንዳንዶች።
እንዴ እምቢሉ ታዲያ ያው እንዲህ ይጋለጧታል እየመጡ እምቢል የት ይገባታል? ደግሞ ኧረ እባክህ ተወኝ። ዋናውን ጋሻና ጦር ተሸክመ እዚህ ይሄ ጋሻና ጦር ይሄ እኮ ነው ጉድ የሚያደርገው ጠቅላላ። ይሄ ውይ ይሄ
የት መተት ተሰርቶበታል እዚህ ላይ
እንዴት ብሎ እዚህ ወንድ የሆነ መተት ይግባ? እንዴት ብሎ እስቲ አሁን እየመጣ ነው እሱ። ዋይ እንኳን እዚች መተት ጥንቆላ ምን ልብ ኖሯት እንዴት ሊሰራባት እዚች ኃይል ላይ እቺ እኮ ያላት ኃይል እንዲህ እንዳይመስል እንዲህ እንዳይመስል
እንዴት? አይ ብዙ ሰዎች በመተት ነው በአስማት ነው እንዲህ የሚያደርገው ሰውን የሚያንጫጫው ምናምን ይላል።
አቅም አነሰዋ ወሬኛ ሁሉ አቅም አነሰ። እዚህ መተት ሊሰራ ነው። ወሬኛ በለው ያውራ። ምን ይሄንን ማን ይጋፋል?
የቱን
ጋሻና ጦር
እና ምንለው አናጣም፣ ምቀኛ አይደለንም። ይሄ በባህሪያችን የተለመደ ስለሆነ በመንፈሳዊም ስፍራ ይሰራል። ይሄ ግን የመጨረሻ ምን አድርግ ነው የተባልከው?
እቃ አርገናት ቁጭ ቤት ቁጭ በቃ ሲኒማ screen ቁጭ ቤት አለ
ባሉ አለ የት አለ? ጥራው ዛሬ እንዲመጣ።
መጣ። ክፍለ ሀገር እኮ ነው ቤቷ አርሲ።
የት አለ? አርሴ እኮ ባለቤቷ ዘገን እንዲመጣ ዛሬ ይጠራ
ታዲያ አሰላ ከተማ መቼ? ዛሬ እዚህ ብሎ እንግዲህ ታዘዝከኝማ እኮ አሁን ምንም ችግር የለም።
እኮ ደውልለታ። ተይዣለሁ በልና ደውልለት። ሞባይል የላትም?
ኧረ አላት።
ደውላ በል ደውል።
ምን ብላ
እኔ ተይዣለሁ መተት ነኝና ነገና በልና አንተ ራስህ ተሉና።
ይምጣ በቃ
እሺ አምጣ ሞባይሉን ራስህ ደውል እንጂ። እኔ መተት ነኝ አንተንም ያሰቃየው፣ ስለዚህ ነገናና ልሂድበት።
ና
አንድ ሁለት እየደወልክ ነው።
ታዲያስ አዘዝከኝ አይደል እንዴ?
ራስህ ነው የምትናገረው፣ እሷ ሳትሆን
ምን ልበለው ንገረኝ። አሁን ትእዛዝ ካንተ ብቻ ነው የምፈልገው።
እኔ መተት ነኝ ተይዣለሁ እሷ ላይ
ና እዚህ መተት ነኝ ተይዣለሁ፣ እዚህ ተጋልጬ ጉድ ፈልቶብኛልና ከች አዲስ አበባ በቃ በቃ አዲስ አበባ እስጢፋኖስ ከች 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 ታዛዥ አለቃ በቃ
ንገረው። ስሙን ጥራ ነው። አቤት እኔ ማነው? አንተ ንገረው
መተት እዚህ ጥንቆላ ጠቅላላ ተጋለጠልህ። ተጋለጥኩ። ምን እኮ የሚዋሽበት አይደለም።
እኮ ንገረው፣ እየነገርከው ነው።
ነገርኩት።
ስሙን ጥራ። እንደምን ደህና ነው አትለው?
አንተ ስማ እንጂ ኧረ እባክህ ለማን ነው የምሰጣቸው? ጌታዬ
ጤና ይስጥልኝ።
አቤት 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 አቤት፣ እግዚአብሔር ያኑሮት አቦ።
አዲስ አበባ እስጢፋኖስ ቤተ ክርስቲያን ላይ ተይዟል ያንተ ጠላት መተቱ።
አቤት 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 አቤት፣ እግዚአብሔር አቤት ስሙ፣ አቤት ስሙ ለዘላለም ይኑር። አቤት አቤት።
እግዚአብሔር ስሙ የተመሰገነ ይሁን።
አሜን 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 አሜን። ተስፋ አድርጌ ነበር እኔም ባፈው እንደሚለፈልፍ።
ተስፋ አድርገህ ነበረ?
አዎ መጀመሪያውንም እኔ ነግሬያለሁ። መጀመሪያውንም አይደለም የሰው እጅ ያለበት ብያለሁ። መጀመሪያውንም ድሮ የእርስዎንም ዝና ከመስማቴ በፊት ራሱ ጥርጣሬው ነበረኝ። አሁን
ጥርጣሬው ነበረ። ያው እንግዲህ የዲስት መንሸራተት ምናምን ብሎ ነገር የለም። አሁን ቀጥ ብላ እየዘለለች ነው። ስማ ያው እንግዲህ መስመሩ ተዘረጋበት።
አቤት ምኑን ተዘረጋ ተዘረጋ ትላለህ? በጣጠስከው እኮ መረቡንማ በጣጠስከው። ምን መረብ አለኝ አሁን?
አሁን መረብ የለም፣
መረብ እኮ መያዣ ነው። ይሄን አታውቅም? ታዲያ በጠስከው። ምን መረብ አለኝ? ምንም ባዶ።
ባዶ ነው።
ምን መረብ አለ? በቃ ባዶ ሆኖ ማጣጥቶ እጅ ሰጥቶ
ከተመተትክ ስንት ዓመት ነው?
4 አመት አምስተኛውን ልይዝ በቃ
5 ዓመት። ስትገባ በወገቧ ነው የገባ፣ በእግሯ ነው የገባ?
ቀጥታ በግራ እግሯ እዚህ ተረከዝ እዚህ የለም ተረከዝ በቃ እኝክ መጀመሪያ በቃ ይዛ እዚህ ላይ ትፈቀፍቀዋለች ትፈቀፍቀዋለች እያለ እያለ እዚህ ውስጥ ገባ።
እሺ ተረከዟ ነው የምትበላው። ገባው በለኝ።
ቀጥ እዚህ ቀጥ ብዬ ዋናው መስመር ላይ
የት ላይ ገባ? እዚህ ጋር ገባ።
ይሄ ወደ ጀርመን የት አባቷ ልትሄድ ነበር እኮ ቤቷንም ልትሸጥ አስማማች። ገዥም ጠፋ። አጅሬ የምትጠራው መልአክ ሄድና ደግሞ ድቅን ይልባታል እዛ እሸጥ ገብርኤል ገብርኤል እኮ ታሪከኛ ነው።
ማ ገብርኤል
ገብርኤል ትላለች ብቻ የኔ ገብርኤል ካለ በቃ ኋላ ያለሽው እሷ ደግሞ እኮ ማርያም አጠገብ ነው። ማርያም አጠገብ ያቃተን እኮ ለዚህ ነው እንደውም ማንበርከክ እንጂ ማርያም እዛ ቤተልሔሙ አጠገብ ነው።
የት ምን ነው እዛ ያሉት ሰዎች አይዙም?
ምን አውቃለሁ እኔ እንደው ምን የሚገርም ነገር እኮ ነው። ትጠራለች፣ ሽፍን እናደርጋለን። ትጠራለች፣ ሽፍን ታገልን።
ስትጠመቅ አብረህ ትጠመቃለህ?
አብረን ቁጭ ብለን አሳምረን እኮ ልቅልቅ አድርገን ቁጭ አብረን ጥምቅ
እስቲ እንዴት ነው የምትጠመቀው? ልብስ ላይ ትቀራለህ ወይስ አብረህ ነው?
ጠበሉም እንደው ምንም እንደው ወይ ጉድ ትላለች። ደግሞ እኮ ትገባለች። ተጠመቅኩ ተጠመቅኩ ትላለች። ግራ ይገባታል፣ ግራ ይገባታል። ግራ ግራ ልጆቿ ግራ፣ ዘሮቿ ግራ፣
ብዙ መንፈሶች ይጠመቃሉ። ብዙ መንፈሶች በተጠማቂነት ይታወቃል። ሁሉ ግራ።
ሁሉ ግራ አረግንባት።
እሰር ፀጉሯን ስገድ እስቲ ዲስክ አይሲ ቶሎ ቶሎ ታውቅበታለህ። ደግሞ አለ ዲስኩ።
ኧረ የለም አሩን አበላ እንዲህ እኮ አታረጋትም ነበር። አይ ጉድ!
እስቲ እንዴት ነበር የምታደርገው?
እንዲህ እንዲህ ቁጭ ተርተር ዘፍዘፍ መሬትማ እንዴት ተብሎ ሶፋና ወንበር ብድግ ካላለ እንዴት ብሎ መሬት እንደ ሰማይ እኮ ነው የምናደርግባት።
እስቲ እንዴት ነው አወራረዱ? ምን አልከኝ?
መሬቱ ዜሮ በቃ እንዴ እንደዚህ መቀመጥ የለም። አሁን እኮ
እንዲህ ነበር።
በቃ
ስትነሳስ እንዴት ነበር?
ስትነሳ ደግሞ እንዲህ ብላ ገና ወደዚህ አዙረን በዚህ በቃ ገና ዳዴ ዳዴ በቃ
አሁን እንዴት ነው? እስቲ አሁን እንዴት ነው?
ቁጭ ነው በቃ አሰማምረን ቁጭ ብድግ በቃ
ስትነሳስ አሁን ብድግ። በፊትስ በፊት
መዞር ነው። ዳዴ እኮ ነው።
ሰዎች በዚህ በማያውቁት ሁኔታ ውስጥ እንደዚህ ሊጠቁ ይችላሉ። በማናውቀው ሁኔታ ውስጥ እንደዚህ ልንጎዳ እንችላለን።
ምስኪን ሁሉ ዘመዷ ነው።
ጠላቶቻችን ይሄን ያህል ይከታተሉናል። ግን አሁን ዋናው ነገር ከእሷ ምን ተፈልጎ ነው ለዚህ ችግር ውስጥ የገባችው?
በአጋጣሚ እሷ ብትለቅ እኛ እንገባለን ብለን ነበር ሀሳባችን። በአጋጣሚ እንኳን እንደምንም ብንጥላት እንደው እንደምንም እንደዚህ ስትቀር ስትቀር ዜሮ ትገባለች፣ ትቀጥላለች።
ከስራ ቦታ ብትወጣ
ያኔ እኛ ገባ ነዋ በግር ታዲያስ ጥልቅ ነው እንዴ።
ስራዋ ላይ ምንድን ነው ስራዋ?
ስፖርት ኮሚሽን እዛ በቃ ነበረ ቀረ፣ አልቻለችም።
ታዲያ እሱ እኮ
ወገቧን ያዝነው ቀረ። አሰልጣኝ ትደርስ ነበረ።
ታሰልጣ ነበር።
ሁለት ሶስት ቦታ ትሄድ ነበር። ይሄ ዝርግፍግፍ አድርገናት ቀጥ
ምን ቦርጭ ጨመራችሁላት
ራሴ ጠቅላላ ነፋፋ ነው በቃ እንደ ቅሪላ በቃ ስል ቆጭ
አይደል?
አቤት።
የደብተራ ነው የጠንቋይ ስራው ምንድን ነው?
የደብተራ ነው።
እሱ security ነው።
ጋር። አዎ።
እንዳይሰራ ነው እንዲሰራ ነው።
እንዳይሰራ።
እንግዲህ የ guard ኑሮ ነው። ያቺ ምቀኛ ላከባት። ምን አረግ?
ቆርጧለሁ። አሁን
እንዴት ነው የምትቆርጠው?
በቃ እንደዚህ ነው የሚቆርጠው። በጣም ነው የምቆርጠው። እንዳይተኛ እንዳይሰራ።
ሲቆም ነው የምትቆርጠው?
አዎ በቃ ኢትዮጵያ ውስጥ ሲመጣ ብቻ ነው የምቆርጠው።
እዛ
እዛ ወገቡን ነው የማመው።
ምን ታደርገዋለህ? ግቡ
እዚህ ዲስክ ላይ አመዋለሁ።
ዲስክ አንተ ዲስኩ እና ዲስኩ አንድ ጓደኛ አገኘህ እና ደግሞ ዘጋምባ ዘጋምባው የሚገርም ነገር።
አዎ።
እሺ አንተም ዲስክ ነው።
አቤት። አዎ
ዲስኩን የት ጋር ነው የምታመው? እስቲ ያሳየኝ። ይሄን ወደ ላይ በለል። የት ጋር? ይሄ ነው ዲስክ የሚባለው። የት ጋር? ከየት ከየት ጀምረህ? ከዚህ እስከዚህ። ይሄ ጎደጎደው። አሃ ይሄ ጎደጎደው ነው የምትይዘው። ደግሞ እኮ ሰይጣኑ ስልቱ ተመልከቱ እንዴት እንዳሻሻለ ሕክምናው ሞዴልና ባህሪ ጋራ ሄዶ ምን አሰኘ? ዲስክ መንሸራተት ተባለ። ተመሳሳይ ነው እንግዲህ። እሷ የመጣችው ከአሩሲ ነው። እሱ የመጣው ከአረብ ሀገር ከዱባይ ነው። ስልቱን ተመልከቱ። ዓለም አቀፍ ሰይጣኖች አንድ ቦታ ላይ ይወያዩና እንዲህ ብናደርግስ አንድ አይነት ስራ በቃ እኮ እንዲህ ብናፈዛቸውስ አንድ አይነት ስራ፣ እንዲህ አሽሻ ብናስወስዳቸውስ አንድ አይነት ሽሻ የሚወደው ይሄ እኮ ሰይጣኑ ይኸውልህ ዓላማው አንድ አይነት ስራ ተስማምቷል። ከሰው የበለጠ ክፉ ማን አለ? ስማ
አቤት።
ስማ ልበል ስሚ ልበል?
ስማ በል እንጂ ያለ ስሜ ልጠራኝ ነው እንዴ?
ስሚ ብልስ
አሃ እሷን አገኘሃት አገኘሃት ማለት እኮ ነው።
ማን ትደብቃታለህ?
እሷን ራሱን ሴትዮ
እሷን ብዙ ጊዜ
እንዴት አለ ግራ ግብት ታደርጋታለህ። ዞር ዞር ቅብዥርዥር በቃ ዞር እያየች እኮ አንዳንዴ አታይም። በቃ
ሰይጣን
አቤት።
አረብ ሀገር ምን አስኬደህ?
ለስራ ብዬ
ልጁ ነው አንተ ነው የሄድከው?
ከልጁ ጋር አብሬ ሄድኩኝ።
አብረህ ሄደህ ምን አደረከው?
እዛ ዲስኮ አሳመምኩት።
ዲስኩን አሳመምከው። እሺ ቧልትና ውጣ ከዲስኩ ላይ ግንባር ነው። ስንት ናችሁ?
80።
80 80 አጋንንት።
አጋንንት።
የት አሉ ወንድሞች? ነው ወደዚህ። እስቲ ደግሞ እነሱ እናገሩ። እያየንም የማናምን ተንኮለኞች ስለሆነ ማነህ?
ያሬድ።
አንተስ?
ሚካኤል።
አንተም አረብ ሀገር ነህ?
አብሬ ነው።
አብረህ ናችሁ?
ወንድሜ ነው።
ወንድም ነው? እና ወደዚህ ሚካኤል ማነህ?
ሚካኤል አባዲ።
እሱስ?
ጴጥሮስ አባዲ።
አንተስ ወንድሙ ነህ?
ያሬድ አባዲ። አዎ።
ወንድማማች ናችሁ?
ወንድማማች ነው።
እሺ፣ እንዴት ነው እሱ የሚያመው?
በጣም ነው የሚያመው፣ ይቆርጠዋል። እዚህ እያለም ገብርኤል ይጠመቅ ነበረ። እዛ ሲሄድ ደግሞ እንትን አጣ። አንዴ ወገቤ ያመኛል 3 ወር ሙሉ አሰኝቶት ወደ 13,000 ድርሃም ምናምን አስወጣው ቁጭ ብሎ።
13,000 ድርሃም በምን ምክንያት ምን አሉ ሐኪሞች?
ሐኪሙ ያው የዲስክ መንሸራተት ነው፣ ኦፕራሲዮን መደረግ አለበት ምናምን አሉት። ሲዲውን ያይና ይመስጠውና ወደዚህ ሲመጣ አሁን ወደ እኛ ያሳየናል። እኛ አሉ እስጢፋኖስ ይገኛሉ እኮ ለምን አንሄድም እሑድ ዛሬ? ያው ትናንትና እንደምንም ብለን ተያይዘን አራታቸው ወንድማሞች መጣን ወደዚህ።
ወደዚህ መጣችሁ።
እሱን ጸበል ሲነካው እንትን አደረገው፣ ተያዘ።
ተያዘ።
አዎ። እና ትናንትና ሰላም ነው ያደረው። ጥሩ እንቅልፍ ነው የተኛው። አይተኛም ነበረ ድሮ። ሌሊት የሚነሳል ያስነሳዋል 9 ሰዓት ምናምን ተኛ ስንለው ይነሳል ድጋሜ።
እሺ፣ እንዴት ነው የሚያመው?
መጀመሪያ እኔ ነው የወሰድኩት ከዚህ ከኢትዮጵያ። ከዛ በኋላ አንድ አመት እንደሰራ ወገቡ አሞታል እና ምን ሆንክ ብዬ ጠየቅኩት። ነው ወንድሜ ስለሆነ ጠየቅኩት። ምንድን ነው ችግር ሲለው ወገቤ ያመኛል ይላል። ጭራሽ እንደዚህ ቀና ማለት አቃተው እና ከስራው ለ2 ወር ለ3 ወር ሂድና ሀገርህ ታክመህ ትመጣለህ አለው ማናጀሩ።
የስራው ማናጀር።
አዎ። ከዛ እኔ ማናጀር ሂጄ አናገርኩለት። እኔ ቤት ስላለኝ ችግር የለውም ቤቴ ይረፍና ሲድን ይመለሳል ወደ ስራው አልኩት። እኔ ችግሩ አላወቅኩትም፣ እንደ ችግር መሆኑን አላወቅኩም። አሁን ነው ያወቅኩት እዚህ ስንመጣ። ከዛ ወደ 13,000 4,000 የሚሆን ድራም ለሕክምና ጠፋ። ብዙ ነገር ተደረገ። ያመኛል እያለ ወደ 10 12 ታብሌት ሁሌ ነው የሚቅመው። ይቅማል። አንተ ልጅ ምንድን ነው የምትቅመው እለዋለሁ። ሁሌ እኔ አልገባኝም። አሁን ደህና ነኝ ደህና ነኝ ብቻ ነው የሚለኝ። ከዛ በኋላ አንድ ጓደኛ አለ እዛ አብሮ የሚኖር ዱባይ፣ ሲዲ ይዞ ይመጣል እኔ ጋር። ሲዱ አጋጣሚ ስናይ እሱ ደነገጠና ዝም ብሎ ያያል ሲዲው፣ መሸሽ ምናምን አላለም። በቃ ደስ ብሎ ታየ። በቃ ይሄ ለቤተሰቦቼ ማሳየት አለብን ብሎ save አድርጎ በላፕቶፕ ውስጥ ይዞ መጣ። ገብርኤል ቀን ነበረ። ገብርኤል ስመን ስንመጣ ህልም አየ እሱ።
ህልም አየ።
አዎ ህልም ታየውና መሄድ አለብኝ ብሎ እኔን ሌሊት ቀሰቀሰኝ። እሺ ብዬ እኔ ተዘጋጀው ማለት ነው። እግዚአብሔር ፍቃድ ሆኖ
ትናንት እዛ ጋር ተያዘለት።
አዎ ትናንትና ተያዘልን። እግዚአብሔር ይመስገን አሁን ደህና ሆነ።
እግዚአብሔር ይመስገን። ማዳን የማን ነው? ስራው የማን ነው? የስሙ ኃይል የማን ነው? የሚያሳፍረን ምንም ነገር የለም። እኔ በክርስቶስ አላፍርም ብሏል ጳውሎስ የተናገረው ነገር አይደለም። እኔ በክርስቶስ አላፍርም። በቃ ይህም ዲስክ መንሸራተት ነው፣ ይሄኛውም ዲስክ መንሸራተት ነው። ግን ጉዳዩ ምንድን ናችሁ?
ሰይጣን።
ስንት ነህ?
10።
ምን?
መተት።
እሺ ዱብ በሉ እስኪ በደንብ እግራችሁ ወደ ላይ አውጡ። እስኪ ስገዱ፣ ስገድ ቶሎ ቶሎ። እንዲህ ይሰግድ ነበረ?
አይሰግድም ነበር እንደዚህ።
ምን አልከኝ? ጫማውንም አያስርም። እስኪ ቶሎ ቶሎ ስገድ፣ ቶሎ ስገድ። ክፉ አመል ሆኖብን የተማረ ሲባል መፍትሄ የሚሰጥ መድረክ የተማርነው አለ ቦታው ነው፣ አለ ባህላችን፣ አለ እምነታችን ነው የተማርነው። ወይ እምነታችን ቀድሞ አልተማርንም፣ አሊያም እምነታችንን ይዘን አልተማርንም። ዲስክ አለ። ስንት ድራም ነው ያለቀው?
14,000 ድራም ነው ያለው።
14,000 በኢትዮጵያ ስንት ነው?
Almost ወደ 40 ምናምን ሺህ።
40,000 የኢትዮጵያ። የት ልትታከም ነበረ እሷ?
ጀርመንም ነበረ፣ እዚህ አዲስ አበባም።
አንተ ጀርመን ብትወስዳት ደስ ይልህ ነበር?
እዛ ታርጋ ትመጣ ነበር። በቃ።
አንተስ ልታሳርደው ነበር ሀሳብህ?
አዎ።
ቢታረድ ምን ታደርገው ነበር?
ልገለው።
ስንት ናችሁ?
80።
80 ምን?
ሰይጣን።
በምንድን ነው የገባችሁት?
በምግብ።
በምግብ። ከዚህ ተልካችሁ?
No፣ እዚህ ነው።
እዚሁ ሀገር ነው?
አዎ።
በሴት ነው የተመተታችሁት? በወንድ ነው የተመተታችሁት?
በሴት ግን ወንድ ነው የላክነው።
ምን እንዲሆን ነው?
እንዲሞት።
እሺ፣ ተንበርከክ፣ ተንበርከክ። ዋጥና አውጣ። አፍ ላይ አውጡ። አፉ ላይ ከሰው ነው ከትከሻው ከወገቡ ውጣ ከወገቡ ቶሎ ቶሎ አፍ ላይ ተዘጋጁ። ሰማንያችሁ ትሄዳላችሁ አትሄዱም?
እንሄዳለን።
አንተስ?
ቀጥ ብዬ።
ለዚህ ህዝብ ምን ትለዋለህ?
እኔን ያየ ተቀጣ።
ንገራቸዋ።
እኔን ያየ ተቀጣ።
ቀጥ በልና ተነስና እኛ ሰይጣኖች ነን ብዙ እንሸውዳለን በልና ንገራቸው።
እንዴ ሸወርን ሸወርን ግን ተያዝን። ምን ዋጋ አለው? በቃ አለቀልህ አዳሜ።
እሷ እኮ የመንግስት ሰራተኛ የተማረች ጥሩ ቦታ የነበራት
ምን ትሆን ታዲያ? ምን ያው ሰራችልን። አሁን ደግሞ ተራዋ በቃ ምን ዋጋ።
ለዶክተሮች ምን መልእክት አለ?
ጸልይ፣ መጀመሪያ ራስህን ለእግዚአብሔር አስገዛ፣ ቀጥ ብለህ ከዛ በኋላ ነው እውቀት ያለው። ከዚህ በቂ ምንም ዜሮ። ይኸው እንደዚህ ውርደት ተከናንበው ውልቅ ነው በቃ ውርደት ይኸው።
አይ ዶክተሮች ስለሸወድካቸው እኮ ነው። ዶክተሮች
እሱንማ ሰራሁለት። ምን ያቀና ነው እሱ እኮ አውቃለሁ ነው የሚለው። አውቃለሁ ነው ደረቱን ለጥጦ ጉብ እኮ ነው ሶፋ ላይ።
ጉብዳ እንዴት ነው
ታዲያ ይኸውልህ ቅብርር ብለህ
ዶክተር?
አይ ዶክተር ዋጋ አጣ። በቃ
ዋጋ እግዚአብሔር ይመስገን በል እስኪ።
በጣም ትገርማለህ። ጭራሽ እንደው ውርደቱ አንሶኝ ደግሞ ጭራሽ ሌላ እባክህ ተወኝ።
ምን ነው
አነቀኛ
ምኑ
እኔ ምን አውቃለሁ? ይኸው አንቆኛል።
የተማሩ ሰዎች እግዚአብሔር ይመስገን አይሉም። ስለዚህ ምን ሆነ ማለት ነው? እውቀቱ ዲያብሎስ ሆነ ማለት ነው። ስለዚህ እግዚአብሔር ይመስገን ካላለ በባህሪው ማን ሊመሰገን ማን ሊያመሰግን ነው? እንደነዚህ አይነቶች ታዲያ ሰላም፣ በረከት፣ ተስፋ፣ ጸጋ፣ ሞገስ፣ ኃይል በትውልድ ውስጥ በረከት የመሆን እድላቸው የጨነገፈ ነው። እዚህ ላይ አስማት ተሰርቶ እንደሆነ ታውቃለህ?
አይሰራም። እዚህ ነው ያለው ስማት እዚህ ያለልህ በቃ ተባለ።
የት ጋር
እዚህ ይሄ በሙሉ ተው ልክ ገባ።
አስማት ነው? ተንበርከክ ተንበርከክ ተንበርከክ። አንድ ቀን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዮሐንስ ስም ሲኦል እንገባለን።
በኢየሱስ ክርስቶስ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል በቅዱስ ዮሐንስ ሲኦል እንገባለን።
ሲኦል እንገባለን።
ሲኦል እንገባለን።
የት ነው የምትገቡት?
ሲኦል።
በድንግል ማርያም ስም ሲኦል ታስረናል።
በድንግል ማርያም
ቶሎ ሰባት ጩና አውጡ።
ሲኦል።
ማን ነው? ምን ነው ምን ነው? የ5 ዓመት ችግር እንዴት ነው?
ለዚህ መብቃቴ ደስ ብሎኝ ነው።
እንዴት ነበረ ችግሩ፣ ስሜቱ፣ ጠባዩ?
እንዴት ልናገር?
ችግሩን ያውቁታል። ሲነቃነቁ ምን እንደሚያደርግ፣ ሲመገቡ ምን እንደሚያደርግ፣ ስራ ሊሰራ ሲል ምን እንደሚሆን ችግሩን የምታውቀው እሷ ናት። ቤተሰብ ምን እንደሚሰማው፣ በሕይወቷ ውስጥ ያለው ጉድለት፣ ጭንቀቱ፣ ሌሊት መከራ ማየቱ፣ ውጋቱ፣ ስንቱ ነው ነገሩ። እንዴት ነው ችግሩ? ማታ እንዴት ነበረ?
ተኝቼ ነው ያደርኩት ለጥ ብዬ።
እንደው ለጥ ነው በቃ እንደ ልብ እየተገላበጥሽ መገላበጥ አትችይም ነበር።
ለጥ ነው በቃ። እግዚአብሔር ተመሰገነ። ብድግ ብዬ ጉልበቴን አቁሜ እንደገና እንደ እንትን ተንበርክኬ ነበር ምዞረው ለመዞር ራሱ።
ለመዞር።
አሜን አይወራም።
ምንድን ነው ይሄን ያህል ያስቀናቸው?
ምን አውቃለሁ እንግዲህ ምን አለኝ ምስኪን ድሀ ምንም እኔ ቆሜ መሄዴ ካልሆነ ምን ያስቀናል? እስቲ አሁን ከኔ ላይ
አሁን ተሸኝቶልሻል።
እሺ እሺ።
እስቲ በደንብ ስገጂ። አሁን ማነህ?
ጴጥሮስ።
ጴጥሮስ። ከ80 ሰይጣኖች ጴጥሮስን ማግኘት ና ወደዚህ። እንዴት ነው እስቲ የሰውነት አሁን
እግዚአብሔር ይመስገን ደህና ነኝ።
ችግር እንዴት ነበረ? እስቲ ንገራቸው።
በጣም ያመኝ ነበር። 3 ወር እዛ ውጭ ሀገር ተኝቼ ነበር።
እሺ
ወደ $4,000 ምናምን ያባከንኩት ለሕክምና።
$4,000
አዎ። እና አሁን እዚህ በቃ እዛ ጓደኛ ያለ ጌታቸው የሚባል አለ እዛ ጋር ነው።
የት አለ ጓደኛ?
እሱ ነው ዲስክ የሰጠኝ። እሱን አይቼ ምናምን በጣም አለቀስኩኝ። በሚያደርገው እሱ በሚሰራ ስራ አለቀስኩኝ እና ከዛ በኋላ አይ በቃ ይሄን ወንድሞቼ ማሳየት አለብኝ ምናምን ብዬ ላፕቶፕ ላይ ጭኜ እዚህ አምጥቼ እነሱን አሳየኋቸው። መምህር ግርማ የሚባሉ አሉ እኮ እዛ ውጭ ሀገር እንደዚህ ያየሁት ነው። እኛ እኮ አላየነውም፣ እንዴት አንተ አየኸው እዛ ምን ሲል አይ ጓደኛ እንደዚህ አምጥተውልኝ ነው ምናምን አልኳቸው እና እዚህ ስመጣ ልክ ኤርፖርት ልክ ስገባ ሆዴን ቆረጠኝ። በጣም 15 ቀን ምናምን ታመምኩኝ። ሆስፒታል ሄድኩኝ፣ ምንም አይታይም አለኝ። ሆስፒታል ውስጥ ምንም ያየሁት ነገር የለም አለኝ።
ህመም ምንም ነገር የለህም አሉት። ሆስፒታል ሄዶ ተመረመረ።
በኋላ ባይ በቃ መምህር ግርማ ጋር መሄድ አለብኝ ነው አልኩኝና ትንሽ ጸበል ስጠጣበት ተሽሎኝ መጥቼ እዛ ጋር ያለኝ ታና ጮኩ ምናምን አሉኝ። እኔ የማደርገው ነገር አላውቀውም። እኔ በዛን ሰዓት ምን እንደሆነ አላውቀውም። አንዳንድ ብቻ ነው እንትን የሚለኝ። ከዛ በኋላ እዚህ መጣ ዳንኩኝ። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
አንተን የላክለት?
አሁን እንዲያየው ሰጠሁት። እኔ ችግር ይኑረው አይኑረው ምንም አውቀው ነገር የለም።
አንተ የምታውቀው ነገር የለም፣ ግን ለእምነቱ ጽናት ብለን የላክለት እና ጥሩ አድርገሃል። ይኸው ለዚህ ሲበቃ ታዲያ ምን ተሰማ?
አሁን በጣም ነው ደስ ያለኝ እዚህ ራሱ ሳየው እና በጣም ነው ደስ ያለኝ በእውነት።
የላካት ሲዲ ስራ መስራቷን አወቅ።
አዎ።
የት ነው የምትኖረው አንተ?
ዱባይ ነው የምኖረው።
አንተስ? አንተ እዚህ እየኖርክ አታውቅም።
አዎ፣ ሲዲው አይቼው አላውቅም። ሲዲው አይቼው እሱ አሳይቶኝ ነው እንጂ የመጣሁት። በግድ ኑ ካልተነሳችሁ ካልሄዳችሁ ብሎ ይዞን መጣ። ያው ትናንትና ፈውሱን አገኘ፣ እግዚአብሔር ይመስገን።
እስቲ ዱብ ዱብ በላ እንጣጥጣ። በርታ በርታ። አይዞ አይዞ፣ እንዴ እንዴ፣ በል በርታ በርታ በርታ። እሺ እሺ፣ በል በርቱ በርታ፣ አይዞ በሉ በርቱ። እግዚአብሔር ከእናንተ ጋር ይሁን። በርቱ። አሁን ዲስክ ምናምን ቆረጠኝ ፈለጠኝ አይሰራም።
ኧረ አሁን አይሰራም። ምንም አያመኝም ያለው አያመኝም ምንም ነገር።
የመተት ስራ እንዲህ ነፃ አያወጣም። ክርስቶስ ነው ነፃ የሚያወጣው። አትሳሳት። ክፉዎች ስለሆን ነው ወደ ክፉ የምንተረጉረው። ጠማሞች ስለሆን ነው ወደ ጠማማ የምንተረጉረው። መተት እንዲህ ነፃ ያወጣል እንዴ? ያወጣል ነፃ? ክርስቶስ ነፃ አወጣችሁ ይላል በገላትያ ላይ። ታዲያ አንዳንድ ምቀኛ በምቀኝነት አፋቸውን የሚያመጠምጡ መድረክ ማሞቂያ የሚያደርጉትን ሰዎች ንገሯቸው። ዝም ብለህ እያልክ እንትን ልክ አይደለህም በለው። እናንተ ልክ አይደለህም ስለማትሉ እንዴ በየቦታው አይደለ እንዴ መድረክ ማሞቂያ የሚያደርጉት? መተተኛ ሆኜ መተት እንዲህ ነው እንዴ? ኧረ ተው፣ የምቀኛ ዘሮች ሆኑ ነው። እሺ በል በል ደህና ተከታተሉ እስክትሄድ ድረስ። በይ በርቺ። አሁን ዲስክ ብሎ ነገር የለም።
አዎ ምንም የለም። እግዚአብሔርን እልል ብላችሁ አመስግኑልኝ። እኔ የታመምኩበትን እኔ ነኝ የማውቀው። እግዚአብሔር ደግሞ ለእናንተም ይርዳችሁ። እኔ ያገኘሁትን እድል እናንተም አግኙ። እኔ ሁሌ በሰው ቀና ነበረ። እገሌ እዚህ ቦታ ሄዶ ዳነ እንዲሆነ ሲባል ሁሌ እኔ ተመልካች ነበርኩ። እግዚአብሔር ይርዳችሁ። የኔን ጽዋ ለእናንተ የሚክፈል እግዚአብሔር። እሳቸውንም እድሜና ጤና ይስጥልን። እግዚአብሔር ያቆይልን። አሁንም ጸጋውን ይጨምርላቸው፣ ያብዛላቸው። እግዚአብሔር ይስጥልኝ አባቴ፣ እድሜና ጤና ይስጥልኝ።
እስቲ የዲስክ መንሸራተት ብለው እንትን ያሉት ኤክስሬ የቱ ነው
ይሄ ነው።
የሚያሳየው? እንዴት ነው የተንሸራቶ ነው የሚያሳየው?
አዎ እንግዲህ እንደዛ ነው ያለው። እኔ ለይቼ አላውቀውም። በእርግጥ ግን ያው ይህም እሱ ነው።
ተለያይቷል እኮ ነገሩ በስፋት ነው።
እሱ ሳምባዬን ለማየት check ያደረጉበት ነው። ይሄ ዋናው እዚህ ላይ ነው ያለው ነው ያለኝ። እኔ የትኛው እንደሆነ ለይቼ አላውቀውም። ያው እነኚህ በሙሉ እሱን የሚያሳዩ ናቸው። ይሄ በሙሉ እሱ።
አሁን ታዲያ እንዴት ነው ጀርመን ውስጥ?
እንግዲህ ጀርመኑ ቀረ። ያ ጀርመን እዚህ እስጢፋኖስ ቤተክርስቲያን ግቢ ያለው።
ምን መልእክት አለሽ እስቲ?
እኔ በመጀመሪያ ይቺን ቀን ባርኮና ቀድሶ የምህረት ዓመት አድርጎልኝ እግዚአብሔር ይሄንን ድኜ በሰዋ የነበረውን ታሪክ እሰማለሁ፣ አያለሁ፣ በየጸበሉ እሄዳለሁ፣ በየቤተ ክርስቲያኑ እሄዳለሁ፣ እከታተላለሁ። እቀና ነበር ፈውስ ባየው ቁጥር። ያንን ፈውስ እኔ ባይኔ አይቼ እኔም እንዲህ መድረክ አግኝቼ ለመመስከር ያበቃኝን እግዚአብሔር በቅድሚያ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ትልቁ ነገር ለእኔ ረዳኝ እግዚአብሔር ነው። ለእኔ ረዳኝ እግዚአብሔር ህዝቡንም ይርዳ ነው የምለው። እኔ ያሳለፍኩት ጊዜ ትንሽ ነገር አይደለም። አሁን ሲያልፍ እንደዋዛ እናወራዋለን ሰዎች። 5 ዓመት ሙሉ በየጸበሉ፣ በየቤተ ክርስቲያኑ፣ በቃ ማልሄድበት የለም። በየሐኪሙ አዲስ አበባ ኢትዮጵያ ውስጥ አለ የተባለ ሕክምና ሞክሬያለሁ። ባለኝ አቅም ለምኜም ዘመድም አስቸግሬ ቤተሰቤንም በድዬ አልፎ ተርፎ ንብረቴ ላይ ለመፍረድ ተዘጋጅቼ ነበረ። ግን እነሱ ይሸጥ ይላሉ። እኔ ደግሞ ልሙት እንጂ ቤቴን ሸጬ ልጆቼን መበተኛ አላደርግም። ቢያንስ ልጆቼ ይሰበሰቡበታል። ግን እግዚአብሔር ታላቅ ነው። አለፈ፣ ታሪክም ተቀየረ። ታሪክ ይቀየራል እንደቀላሉ። እና እዚህ መጥቼ አንድ መርፌ 3218 ብር ነው አንድ መርፌ የምወጋው። ማንም አያምንም። በቃ ማመን እስከሚሳን 3218 ብር የምወጋው።
አንድ መርፌ 3000?
ሁለት ሲሆን ምን እንደሚሆን አስቡት። እንደገና ወራቶችን ጠብቆ ይነሳብኛል፣ መጥቼ እወጋለሁ። እና የዳንኩ ይመስለኛል። ትንሽ ሲሻለኝ መድኃኒቱ እያስታገሰልኝ ይመስለኛል። ግን በመጨረሻ እዚህ ለመምጣት በቃ እዚህ መጥቼ ራሱ አስተናጋጆችን ነበር የመጀመሪያ ቀን ያነጋገርኩት። እንዲህ እንዲህ ነው፣ ከክፍለ ሀገር ነው የመጣሁትና ልትረዱኝ ከቻላችሁ ወደ እሳቸው አቅርቡኝ። እጃቸው ብቻ ነክቶኝ ልመለስ ነው ያልኳቸው። እግዚአብሔር የሚረዳሽ ከሆነ ቁጭ በይና ጠብቂ ነው ያለኝ። ይሄ ሰው አልረሳውም። ድረስ በቃ ዝም ብዬ እዛች ራቅ ብዬ አጥር ስር ወተፍ ብዬ ቁጭ ነው ያልኩት። Even እኔ መሬት ላይ እንደዚህ አልቀመጥም በታሪክ፣ እዚህ ግን ስቀመጥ ቁጭ ነው ያልኩት። በጣም ገርሞኛል። እኔ እሳቸውን ትምህርት ተከታተል ሁሉ ነገር ሆነ። ከዛ በኋላ የሆነውን አላውቅም። መድረክ ላይ ሳርፍ ግን ራሴን ሳይ ህዝብ መሀል ነኝ እና እግዚአብሔር የተመሰገነ ይሁን። ታሪክ ተቀየረ። ሁሉም ነገር አለፈ። የማያልፍ ነገር የለም።
እንደው እዛ ሀገር አሩሲ ማለት ነው፣ የሕክምናው ባለሙያዎች እና ጎረቤቶችሽ፣ ቤተሰቦችሽ፣ አንቺን የሚያውቁ ጓደኞች ምን አሉ?
በጣም ነው የሚገረሙት። በፊትም አሞኝ በጣም የሚገርማችሁ ነገር የእኛ ህዝብ የሚገርም እንትን ነው ያለው። ይቺ ምንድን ነው የሚያማት? ቁመናዋን አሳምራ እሷ ዝንጥ ብላ ነው የምትሄደው ይላሉ። በጆሮዬም ሰማለሁ። የሚገርመው ይቺ አመማት የምትሏት በዚህ ስታልፍ አየናት አይደል ብለው የሚዛበቱብኝም አሉ። እኔን ውስጤ ነኝ፣ እኔና እግዚአብሔር ነን የምናውቀው። እግዚአብሔር ሆይ አስተምራቸው ብዬ ነው የማልፈው። ምክንያቱም የኔን ችግር እኔ ብቻ ነኝ የማውቀው። እዚህ ሂጂም የሚሉኝ አሉ። እኔ እዛ አልሄድም፣ እሳቸው ጠንቋይ ናቸው ተብሏል፣ አልሄድም ብዬ ብዙ ጊዜ ይዘባበትባቸው ነበር። በእውነት እግዚአብሔር ይቅር ይበለኝ። በእውነት ይሄ በንስሐ የገባሁት ነው እና
ጠንቋይ ናቸው አልሽ?
አዎ፣ እኔ ብያለሁ ብዬ ነበር በወቅቱ ብያለሁ። አዲስ አበባ እዚህ ቁጭ ብዬ እዚህ እስጢፋኖስ እኮ ቅዳሜና እሑድ ያገለግላሉ ብለው ሁሉ ደውለውልኛል። እኔ በዱላ እየሄድኩ ሽባ ሆኜ ኪዩር ሆስፒታል ስመጣ ካሰላ የደወሉልኝ ሰዎች አሉ። አልሄድም ብዬ ኡራኤል ቤተክርስቲያን ሄድኩ። ኡራኤል ቤተክርስቲያን ሄጄ ጸበል ተጠምቄ ጸበሉን ጠጥቼ ጸበሉን በጀሪካን ይዤ ተመልሼ ሄድኩ።
ይሄኛውን እስጢፋኖስን የጠንቋይ ያልሽው?
አልኩት በወቅቱ ብዬ ነበር። እግዚአብሔር ይቅር ይበለኝ እና በኋላ ተመልሼ እስኪ ሲዲ አምጥተው ሰጡኝ። ሲዲ አየን፣ በአንቺ ህመም የተፈወሰች ልጅ የሚገርም ነገር አየን እና ግድ የለሽም እኚህ ሰውዬ ጋር ሂጂ አሉኝ። እስቲ አምጡት ሲዲውን አልኩ። እህቴ ሲዲውን ይዛ መጣች። ሰዎች ይደውሉልኛል። በጣም ስለ እኔ የሚጨነቁ ሰዎች አሉ። እግዚአብሔር ብድራቸውን ይክፈላቸው። እኔ ምንም የምከፍለው ነገር የለኝም። መጨረሻ ያን ሲዲ ቤት አምጥተን ቤተሰቦቼ ጋር ሆነን ተሰብስበን ማየት ጀመርን። ስናየው ድንቅ ነው፣ ድንቅ ነው። ከአይምሮዬ በላይ ሆነ። ተጨናነቅኩ፣ አለቀስኩ። ቤተሰቡ በሙሉ አለቀሰ። ምንም አይነጋልኝም። ቅዳሜና እሑድ ቀረ።
ጠንቋዩ ቀረ።
በቃ ውስጤ ተቀበለ። ከዛ ብድግ ብዬ ለመምጣት ወሰንኩኝ። ሰርቼ አልበላ ቁጭ ብዬ እንደ እንትን እያየው መኖር ስለማልፈልግ ልሞት አለው አሉ ልቅር በቃ የፈለገኝ ጣ እሄዳለሁ አልኳት። ቻት እኔ ተነስቼ መጣሁ። ስመጣ ልጄ በአጋጣሚ እዚህ ለሆነ ኮርስ መጥቶ እዚሁ ነው ያለው። እዚህ እንዲጠብቀኝ አረኩት። መጣን አብረን። መጥቼ ውዬም አላደርኩም። እግዚአብሔር ደግሞ ያችን እውነት መንገድ በእኔ ላይ ሊገልጽ ስለፈለገ አውሎ እንኳን አላሳደረኝም። በሚገርም ሁኔታ እንደመጣሁ እዚህ ተፈውሼ እዚህ ላይ ሳርፍ ነው ራሴን ያወቅኩትና እኔን የረዳኝ መድኃኔዓለም ክርስቶስ እናንተንም ይርዳል። ስሜ ታየች አበራ እባላለሁኝ። የመጣሁት ከአርሲ ክፍለ ሀገር አሰላ ከተማ ነው። የምሰራው በወጣቶችና ስፖርት ቢሮ አሰላ ውስጥ ነው።
እሺ፣ ከዳንሽ በኋላ አሰላ ምን አለ? ምን አለ? እንደው ምን አይነት እንትን ሰማሽ?
ያው ጉድ የሚሉ አሉ፣ ይደውሉልኛል በስልክ፣ እንኳን እግዚአብሔር ረዳሽ፣ መጨረሻውን ያሳምርልሽ፣ እንኳን እግዚአብሔር ረዳሽ ነው። ሁሉም ይሄንን ነው የሚለው። በቃ እንዲህ እንደምታየው ቁመናዬ ደህና ነው ሲታይ፣ በዛን ሰዓት ቁጭ ልበል አይመቸኝም፣ ልተኛም አይደላኝም፣ ልሄድም የለም። ስቆም በተለይ ትልቅ ችግር ነበር ያለብኝ። 2 ደቂቃ መቆም ለእኔ በጣም ከባድ ነው፣ ያቃጥለኛል፣ ተረከዜን ይበላኛል፣ ይሄኛው እጄ ንቅል ሊል ይፈልጋል።
እኔ ማሩ ሽበሺ እባላለሁኝ። የምሰራው በመንግስት ተሽከርካሪ ላይ ነው። እዛው አርሲ ክፍለ ሀገር በዞን ጽሕፈት ቤቶች ላይ ነው የምሰራው እና
አንተ እዛው ነበርክ፣ በስልክ ነበር የተገናኘ ነው። እንደው ድና ስትመጣ walk ስታደርግ ምን ተሰማ?
በጣም ደስ ይላል። እሱ በአይኔም ከማየቴም በፊት ገና በስልክ ፈውሱን መንፈሱ በላዋ ላይ ሲጮህ ከተረጋግቼ ከተረዳሁ በኋላ መጀመሪያ ደነገጥኩ። በእርግጥ ልጅ ይዛ ስለነበረ ተጋለጥኩ ብላ ስትል ድምጿን በዚህ አይነት አገላለጽ ስሰማው ደነገጥኩ። ለጊዜው መንገድ ላይ እየተጓዝኩ ነበረ። ደነገጥኩና ተብረከረኩ። ከዛ በኋላ የእሳቸውን ድምፅ መንፈሱን ሲያነጋግሩ ስሰማ ስልኩን መልስ አልኩና ተናገርኩኝ። እንደዚሁ እንደውም በወንድ ጾታ ነው የተናገርኩት መንፈሱን።
እንደው ከዳነች በኋላ እዛ ስትመጣ ረጅም መንገድ ሄዳችኋል አይደል? ለፍተሻ
ከቤት ተነስተን ታክሲ ተራ ታክሲ የምንሳፈርበት ቅርብ ነው። እዛ እስከምትደርስ በፊት በጣም ያስቸግራት ነበር እና በይ በእግራችን እንሄዳለን አልኳት እና ከቤት ተነስተን እስከ መስሪያ ቤቷ ድረስ የነበረው ችግር የለም። አሁንም እግዚአብሔር አምላክ በሁላችሁም ቤት ያለውን ችግር የሚፈታ መንፈስ ልኮ፣ ቅዱስ መንፈስ ልኮ ይፍታላችሁ ችግራችሁን።
እግዚአብሔር ከእናንተ ጋር ይሁን። እጇን እንዴት ነበር ያደረከው?
እንደዚህ ነው፣ በቁስል በቁስል።
ለምሳሌ አሁን ውሃ ስጠጣ እንዴት ነው? እንካ እሺ፣ ጠጣ። በእጇ አትይዝም።
አትይዝም፣ አትይዝም።
ለምን በእጇ እንዳትይዝ አደረካት?
ሰራንላታ።
ለምን?
ያው እንዳትሰራ ነው።
እጇ እንደዚህ ቁልፍ።
አዎ።
የደብተራ ነው የጠንቋይ ነው?
ደብተራ ነው።
እንዲህ ምክንያት የሚሆን ህብረተሰብ ሆኖ መገኘት እንዴት ታላቅ ጉዳት ነው! እንደዚህ ዙር እናሳያችሁ እስቲ። እንዴት ነው የሚጠጣው? ስጠጣ እጆች እና ጣቶቿ ተቆላልፈዋል፣ አንድ ጋር ተጣብቀዋል። በተፈጥሮ ነው ያጣበቅከው ወይስ ተልከህ ነው?
ያው ተልኬ ነው።
ምን እንድትሆን?
ጭማቂ ስላላት ያችም ያው እሷ ቁማ ከሰራች ያው ገበያ ወደ እሷ ስለሚሄድ በቃ እንዳትሰራ ነው ሌላ።
ገበያ።
አዎ፣ ገበያ ስላላት የሰው መውደድም ስለነበራት በቃ ሰው እንዲጠላት ነው።
እጇ እንደዚህ ተቆልፎ እንድትደበቅ።
አዎ፣ ያው ሰው መጣ እያለች እኮ ወደ ውስጥ ነው ወደ ጓዳ ነው የምንደብቃት።
ሰው መጣ እያለች።
አዎ፣ ሰራሁላት።
ምን አድርገህ ሰራህላት?
ያው ፀጉሯ ረጅም ነበረ።
ፀጉሯ ረጅም ነበር። እሺ።
አሁን ይኸው ቁርጥምጥ አድርጌ ቁጭ አድርጓት።
ቆራረጥከው?
አዎ፣ በቁስል ነው ይኸው።
የት ጋር? እዚህ ጋር። ይሄንን ይሄ ያንተ ስራ ነው?
አዎ፣ እያሳከኳት ነው። ሌሊት ሙሉ ነው የማሳከካት በቃ።
ለምን?
ያው እንዳትሰራ ነው።
በሙሉ ይኸውና እኮ እንደዚህ አድርገዋል።
አዎ፣ ልትሞት ነው። ሁሉ ሰውነቱ ነው ቁስሉ።
አሁን እንዲህ ስሰጥህ እንዴት ይዘዋል? መጀመሪያ ስትሰጠኝ እንዴት ነው የምትሰጠኝ?
ያው
እንደዚህ ከጠጣች ማለት ነው አሁን።
አዎ።
እስቲ አሁን ደግሞ በደንብ በእጇ ሙሉ በደንብ በዚህኛው አጨብጭብበት። በዚህ አሁን እጁ ስትመጣ ቁርምድ ነው ያረካት።
ቁስል ነበረው። ይሸታል፣ ይሸታል፣ ይሸታል። ጥንብ ነው ጥንብ።
ጥንብ አረከው።
አዎ።
እጇን አትታጠብም ነበር?
በቃ ትታጠባለች፣ ግን በቃ ይሸታል። እዚህ በሙሉ እኮ ነው ቁስል የሆነው። ይሄም ታፋ በቃ በሙሉ ነው ቁስል የሆነው።
ለምን አቆሰልካት?
በቃ ተልኬ ነው። እኔስ ምን ልብላ? ስራ እኮ ነው።
ማ ደፍተራው ማለት ነው አጋንንቱ?
አይ ያው ደብተራ አጋንንት ማለት ነው።
አጋንንት በውስጣቸው በሚዋሃደው መንፈስ በኩል ነው ይሄ መንፈስ የሚጠራው። አለቃው መጀመሪያ በሰውየው ላይ ይሾምና እግዚአብሔር መሾሙ ቀርቶ ኢየሱስ ክርስቶስ መሾሙ ቀርቶ ክፉ መንፈስ ይሾምበትና በዛ በተሾመው መንፈስ ሌላውን ይጠራበታል። አሁን ምን ልብላ የሚለው ያን ሰውዬ ላይ ባደረው መንፈስ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። አሁን ደግሞ ምን ሆነ? ደግሞ ሰው አጋንንት ሆነ፣ አጋንንት ሰው ሆነ። ጌታ የሄደበትን መንገድ መገልበጥ ነው። እንዲህ የሚገለብጥ መንፈስ እጅ ውስጥ ነው አሁን ያለ ነው። አሁን የአምላክነት ሰውነታችን ስጋውና ደሙን ስንቀበል የሚዳብር ሲሆን የአጋንንትነት ሰውነታችን ደግሞ ከሱ ስንርቅ የግድ ነዋ። ልክ ሌላ አማራጭ የለም። በቃ ገለልተኛ ዓለም የለም። በቃ ይሄ ለቀቀ።
በደንብ። አሁን በፊት የነበረው ቅርፍራፊ የሚመስል ነገር ነው ያለው እንጂ ቁስሉ የለም። እስቲ እንዲጨብጥ በደንብ እንደዚህ እንደዚህ በደንብ እስቲ ዘርጋው። በፊት እንዴት ነበር የምታደርገው? እንደዚህ ቁርምድ፣ በዚህ በዚህ ደግሞ ላብ አለው።
ኧረ ነበረ በቃ ውሃ ይፈሳል፣ ያው ይደማል፣ ደግሞ ይሸታል።
ለምን ታሸታታል?
ሰው እንዲጠላት ነው፣ ሌላ ምንም።
በእንዲህ አይነት ልከውና አስልከው ሁለቱም የሚበሉት እንጀራ መራራ ነው። የዲያብሎስ እንጀራ ይባላል። ይህንን ለመላክ የከፈሉት ገንዘብ በዛ የሚጠቀምበት ሰው ሳይሞት አስቀድሞውኑ ሬሳ የሚበላ ማለት ነው። እሷ እንደዚህ እየተሰቃየች ሰው ሲመጣ ጓዳ እየሸሸች በየሰዓቱ የምትደበቅ በየሰዓቱ የምትሸማቀቅበት ሁኔታ በዛ ሰው ሕይወት ውስጥ የሲኦልና የጨለማ ኑሮ አለ ማለት ነው። ስንት ናችሁ ጠቅላላ?
20 ነን። 20 ነን።
20 ምን አጋንንት ነው ሰይጣን?
አጋንንት።
ፊቷ እንደዚህ ነበር እንደዚህ ስትመጣ?
ኧረ አሁን ማሰቡና ይሄ በሙሉ ማዲያት ብቻ ነው። ዝም ብላ ጥላሸት የምትመስል።
ወደዚህ ስትመጣ ፊቷ በጣም ጥላሸት ነበር የሚመስለው። መልክና ውበቷም ጠፍቶ ነበረ። የገባህበት ዋና ዓላማህን ንገረኝ።
በቃ ያው ልትሞት ከሰውየው ደግሞ ተለያይታ ቁጭ እንድትል ነው። ሌላ አማራጭ የለም።
ሰውየው ነው የሚሰራው ጭማቂ ቤቱን፣ እሷ ነች የምትሰራው።
ያው ሁላቸው ይሰራሉ። እሱ ከሌለ እሷ ትሰራለች፣ እሷ ከሌለች ደግሞ እሱ ይሰራል።
እና ለጭማቂ ብላችሁ ነው የመተታችሁባት?
አይደለም፣ ሰውየው ነው። ሰውየው ፈልገነው ነበር።
ምን እንዲሆን?
ያው ባሏ ወደ እኔ እንዲመጣ ነው፣ ወደ እሷ ወደ ሴትየዋ።
ለምን አብራችሁ ለመስራት ነው የፈለግሽው? እንዴት ነው?
ያው እሱም ጭማቂ ስላለው እኔም ጭማቂ ስላለኝ አብረን ተጋብተን እንሰራ ነው።
እሷስ?
ያው እሷም ሀገሯ ትገባለች፣ ቁምጥምጥ ብላ ያው ትሞታለች።
እቅዶቻችን እንዲህ አይነቶች ናቸው። መላቅጣቸው የጠፋ እቅድ ነው። እንደው ሰይጣኑን እንኳ እቅድ ብትሉት እንደዚህ አያቅድም። አንዳንዴ እንበልጠዋለን። በልቶል አፍለውረድ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በስላሴ ስም ሲኦል ታስረናል። ቶሎ ሰባት ጩኸት
እኔ ጥሩ ነኝ፣ ጥሩ ነኝ።
ጥሩባ የት ነው የምትኖሪው?
ጥሩ ግርማይ። አላማጣ ነው የምኖረው።
አላማጣ ነው የምትኖሪው። እጅሽ እንዴት ነበረ?
ኧረ ምን ሊወራ
እንደው ንገሪያቸው እስኪ።
እንዲህ ነውና የነበረው በቃ ቁስል ብቻ ነው የነበረው። ሁሉ ሰውነቴ እንዲያው እግሬ በቃ ረዥም ነበረ። በአንዴ በቃ ዝም ብሎ ነው ውድቅ ያለ በቃ። መጨረሻው ግን የሚበል ነበረው በቃ ዝም ብሎ የሆነ ገለባ ነገር ዝም ብሎ ምን ልበል እዚህ ቁጭ ብለህ ሲፈታ እዛ ነው የሚበላው። እንደ ወፍጮ ነው ሲበላ የነበረ። አሁን ግን ተመስገን መምህር ግርማይ ክብሩ ይስፋ ለመድኃኒዓለም።
እጅሽም እንዴት ነው?
አሁንማ ተመስገን ደህና ደህና ድነዋል።
አሁን ማጨብጨብ ትችያለሽ።
አዎ።
በፊትስ?
ይቅር ማንጨብጨብ አልበላ አልጠጣ ገላ ፊቴ እንኳን እስከሚያጥቡኝ ነው የምጠብቃቸው። ስራ ሲበዛቸው እነሱ እዛ ያሉ ቤቶች ማለት ከቤት ያሉ ሰዎች ስራ ስለሚበዛቸው እኔ ቁጭ ብዬ ነው የምጠብቃቸው። አልታጠብም በቃ ማለት ገላዬም አልታጠብም፣ ራሴ ፊቴም አልታጠብም፣ ፀጉሬም አልታጠብም። እንዴት አድርጌ ይቅር ለመታጠብ ለመብላትም ስንት ችግር ነበረ።
በሰው እንደዚህ እንደሆንሽ ታውቂያለሽ?
እኔ ማለት ይኸው ያልሄድኩት ቦታ የለም። ያው ጸበል ሲባል አፋር ሀገር 2 ሳምንት ያው ተንቤንም እዚህ ጭምር የሚባልም ሄጃለሁ። ያልሄድኩት የለም። ግን ሲጨንቀኝ እስቲ እንደዚህ አይነት አለ ሲባል እዛ ማርሳ አባነገር የሚባል አለ ሄድኩት። ማለት ስጨንቀው እንግዲህ ምን ማድረግ አይቻልም።
ጠንቋይም ጋር ሄድሽ?
አዎ ሄጄ በቃ።
ምን አለሽ ጠንቋዩ?
ያው ሰጠኝ፣ ሊያስመስል ዳነ።
ሲሰጠኝ ማለት ነው። ግን ተመልሶ በቃ ወዲያውኑ ተመለሰብኝ። ያው ብር በቃ ዝም ብሎ መሄድ ነው እንጂ አንድ ጊዜ እንኳን 5,000 ብሎኝ 5,000 አውጥቼ ነው ዝም ብዬ ሰጠው። ምንም ውጤት የሌለው አመት ሙሉ ሰውየው ይኸው ዋሽቼ እንደሆነ አለችኝ እዚች 5,000 አውጥቼ በቃ በማልቀስ ነው ማልቀስ።
ወዴት ነው የምታለቅሽው?
እኔ ለጌታ ነው። እናት ብትኖረኝ እኮ አታማክረኝ ነበር እላለሁ። በቃ እዛ ግን ቢሆንም እናት ግን ታስፈልጋለች። እና ይሄ ነው አባ፣ እኔ በጣም ነው የማመሰግነው።
አሁን እንዴት ነው ታዲያ ያለው?
ኧረ አሁን ምንም የሚሰማኝ ነገር የለም።
መቀጥቀጡስ ጎብዘሻል?
አዎ።
ተንኮለኞቹም ስለሆኑ ጸሎትና ቅጥቀጣ መቋረጥ የለበትም። በል። ምንድን ነው?
ከአባይ በረሃ የገባው መተት።
ምን አድርግ የተባልክ?
አሳብደው፣ ግደለው፣ ንብረቱን አጥፋው ተብዬ ነበር።
በምንድን ነው የገባኸው?
በምግብ፣ በቁልፍ፣ በእስክሪብቶ።
በምግብ፣ በቁልፍ፣ በእስክሪብቶ።
እዚህ እግሩ ላይ ገብቼ ነበር በመኪናው እና ልጁ ሰዓሊ ነበር፣ ኦዲተር ነበር መጀመሪያ።
ልጁ ምንድን ነው የሚሰራው?
ከዛ የቤተ ክርስቲያን ስዕል ይስል ነበር። በዛ ገባን፣ አስተው ነው።
አስተውከው ስሉ መሳሉንም።
ወገቡን እግሩን ይዘን እንዳይቆም አረግ ነው። ከዛ 4 ዓመት
የምን accountant ነበረ?
የሂሳብ የድርጅት መርከበኛ ኢትዮጵያ መጠጥ ኢንዱስትሪ የሚባል የአባቱ ንብረት ነው። ወደ 9 ቢሊዮን ብር ነበረ። አሁን ጠፍቷል።
ወዴት ሄደ?
የለም። አሁን እሱ ነበር ፍርድ ቤት የሚከራከረው። እኛ ገባን፣ አሳመምነው፣ ቤት ቁጭ አደረግነው። ድርጅቱ ንብረት የለም አሁን።
የስንት ሚሊዮን ብር?
ወደ 9 ሚሊዮን ብር የሚያወጣ ነበር።
ማንም የሚባል የነበረው ድሮ?
አረቄ ማምረቻ ነው። መርከበኛ ኢትዮጵያ መጠጥ ኢንዱስትሪ አሁን ፈርሷል። ጌጃ ሰፈር ነበር፣ ፈረሰ፣ ጠፋ ጠፋ።
ጠፋ፣ ፈረሰ።
የለም አሁን የለም። አሁን ልጁ የራሱን ስራ ነው የሚሰራው። እሱም አንተ ጋር ከመጣ ነው።
እንጂ እሱንም አስረዋል።
ስራችን እኮ ነው። ከአባይ በረሃ ገባን፣ በእስክሪብቶ ገባን። ጥሩ ጽሁፍ ስላለው እንዳይጽፍ፣ መጽሐፍ ማንበብ ስለሚወድ እንዳያነብ አስገባለት።
በምን አስገባለት?
በቆሎ ተማሪ ነው። አባይ በረሃ።
አባይ በረሃ።
አባይ ውሃ እኮ ነበር የሚጠጣው ቀን በቀን። አንተ ጋር በቀደም ታዞ መጣ፣ አስረከብን።
ምንድን ነው ውሃ?
ሃይላንድ ይዞ።
በሰዓት ነው የሚይዘው የሚሄድ ነው።
ከዚች እዚች አይሄድም ነበር። አሁን ግን 3 ቀኑ።
የታለ ባለቤቱ? ነይ ባለቤቱ የታለች?
እናንተ ምድባችሁ በቀኝ ነው። በቃ ቀኝ ሁኑ፣ በቀኝ ሁኑ። እኔ ልንገርህ እና ልሄድበት።
የታለች?
በዚህ በኩል ያለ ታደርግልኛለች። ለልጁ ልጁ ነው የሚወዳት።
አንተ አትወዳትም?
እኔ ለምን ወድ ላጣላቸው አልነበር እንዴ? አንተ ጋር ባልመጣ እኮ በትንትናቸውን እኔ ያውጥቸው ነበር።
እሺ ደብተራው ምን አለ? ደብተራ ነው ወይስ ባታዊ?
ልነግርህ እኮ ነው። 60 ብር ተቀበለና ከስከሶ፣ ግራዋ፣ ጠጅ ሳር፣ ወይን ገለመሌ ሰጠው። እሷ አላምንም አለች። እኔ እንዲህ ነገር ለምን አይጸልዩልኝም ጸሎተኛ ከሆኑ አለችው ሰውየው። ስትለው እሷን ተወና ውጪ አላት። ልጁን አስገባው። ጻፍ አንተ አለው። ጻፈ ጻፈ።
እስቲ ምን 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 ጻፈ?
ያው የጻፈውን
ምን ከስከሶ?
ላነብልህ አንተ ዞር በል። እሺ፣ ዝግባ፣ አረግሬሳ፣ ወይን፣ ወገርት፣ አሪቲ፣ ጠጅ ሳር፣ ጽጌረዳ አበባ፣ ዳማከሴ።
እሺ።
ሌላ ደግሞ አረግሬሳ፣ ወይን፣ ዝግባ፣ ችብሃ፣ ከስከሶ፣ የስርኩል። ይሄን ለገላ መታጠቢያ ነው።
እሺ።
ከሚካኤል ከገብርኤል እምነት ጋር አድርገህ ገላህን ታጠባለው።
እሺ።
ሌላው ደግሞ ሰሊጥ፣ ተልባ፣ ኑግና ሌላ ቅጠል አድርገህ ቀቅለህ በየቀኑ ጠጣለሁ።
በየቀኑ ጠጣ።
እሱ አልጠጣም። አንዲ ነገር እሺ አይልም።
እውነት ነው።
እውነት ነው።
ግን ለአንተ አልዋሽም። አንድ ነገር አድርጌያለሁ። እሷ ራሱ አታውቅም። ሌላ ቀን ተመልሶ ሄደና ከሹፌሩ ጋር መኪና ቢይዛል አልመጣም ዛሬ።
ሹፌሩ። እሺ።
እሱ ከመጣ ለእሱ ደግሞ ምን ሰጠው መሰለህ? የመናኸሪያ አፈር አምጣ አለውና እንጨት ደግሞ በቦርሳ ያዝ ብሎ ሲሰጠው ልጁ ጣለው፣ አልሰጠውም፣ በተነው።
እሺ።
መጠጣት አይወድም፣ ግን ገላውን ታጠበ። በዚህ ሚስቱ አልነገራትም።
በየቱ? በከስከሶ ባሪት
ገላውን ሲታጠብ አንድ አመት እግሩ ተሳሰረና አንድ አመት ቤት ተቀመጠ።
ለቀቀው። ታዲያ ጭራሽ።
ጭራሽ አዎ። ሚስማር ተመታለት በመዶሻ፣ በመዶሻ ሚስማር። እንዳንተ ወንጌል የሚያጎርሰው መሰለ የባሰ ሚስማር 10 ቁጥር መታለት ቁጭ።
ከናካቴው።
በቃ ወደ ሆስፒታል ሩጫ ሆነ። በቀን 6 ኪኒን፣ ለእንቅልፍ አንድ አለው፣ ለሚያዞር አንድ አለው። የእንቅልፍ ኪኒን እኮ ይወስድ ነበር።
ታዞረው ነበረ ሌሊት።
አምቡላንስ ታውቃለህ? ብር ያዞረዋል።
ስለዚህ እንዳያዘው ነው ኪኒን ይወስድ ነበር። ልክ ያንተን VCD 10 ቁጥር ሲያይ ይሄ ሰው የእውነት ጸሎተኛ ከሆነ እግሬን አድኖ ቤተ ክርስቲያን የሚሄድ ያርገኝ አለ። እንዳለውም በስንተኛው ወር ጎርጎርዮስ ሄደ። እግሩን ተሽሎት ያን ዳገት ወጣ።
ወዲያውኑ በአንድ ቀን።
የሚገርም ነው። እምነት ያድናል ሲባል አይሰማም እኮ ይሄ ሰይጣን ሲመሰክር አይተህ ታውቃለህ? እንመሰክርልሃለን። ያመነ ይድናል፣ ወደሚያስጨንቁን አትጣሉም ብለው ያልቅሱ ሁሉ።
እግሩን ለቀሃል። አሁን እጁንም ለቀሃል።
አሁን ሰላም ነው። ውሃ የሚያስጠጣውም ለቅቄያለሁ።
ውሃ ይጠጣ ነበር።
አዎ በጣም ይጠጣ ነበር። ያለ ውሃ አይንቀሳቀስም፣ ያለ ውሃ አይንቀሳቀስም ነበረ ከቦታ ቦታ። ሃይላንዱ እጁ ላይ ከሌለ እንደውም ይደነግጣል። ውሃው ከሌለ እጁ ላይ ግን በቃ እንደ ፀሐይም አያይም፣ አይወጣም።
ፀሐይም አያይም።
ፀሐይ ከሆነ 2 ሰዓት ካለፈ በቃ ወደ ደጅ አይወጣም።
ቫምፓየሮች በፀሐይ ሲወጡ እንዴት ነው ይነዱ የለ? እኛም ከአባይ በረሃ ስንላክ እንዳይሰራ ቁጭ እንዲል ሙቀት ለቀቅንበት። አሁን ግን
ፀሐይ ሳይ ምን ታደርገዋለህ? ፀሐይ ሳይ
በቃ መሄድ አይችልም፣ ይወድቃል፣ ያቃጥለዋል። ቆዳው allergic ይቆስል ነበር።
የትልቅ ሰው ዘር እኮ ነው።
ትልቅ እኛ ትልቅ አናውቅም አናውቅም። ታዘን እኮ ነው።
ምንድን ነው የታዘዝከው?
አሳብደው ግደለው። ይሄኔ ቀብር እኮ ነበር የታዘዘለት 2 ዓመት ነበር። ግን ቤት ውስጥ ትልቅ ምስል አለ። አንድ ቀን ምን እንዳላት ነገር እያለቀሰ ወይ ግደይኝ ወይ ማሪኝ ለእኔ መሆን ያቅትሻል አላት። ከመድኃኒት ያገናኝኝ አላት ማርያም። ያው ከመድኃኒቱ አገናኘችው። ከዛ በላይ ምን ትፈልጋለህ? ከመድኃኒቱ ዛሬ አገናኘችው። ይኸው በ2 ወር 4 ዓመት ሐኪም ያላዳነውን 2 ወር አንተ እንግዲህ ምን ሰጠው?
በ2 ወር
ቅጠል ሰጥተዋል?
እኔ ምን አውቃለሁ?
አልሰጠውም።
እኔ አሁን የያዝኩ በሱዳን መተት ነው።
አንድ ጥያቄ ልጠይቅህ አንተን። ዳዊት የሳኦልን መንፈስ ሲያስወጣ በምንድን ነበር? በበገናው ነው። በገናው መተት አለው? አንተ መልስልኝ። የለውም። እኛ ብንሆን ግን መተት አለው እንል ነበር። የአሁን ትውልዶች እሺ፣ እኛ ብንኖር ኖሮ በዛ ዘመን መተት ነው እንላለን። መቁጠሪያ መተት ነው። አቦዬ እኮ ይዞታል።
ወይ ቄስ አይደለም ወይ መነኩሴ አይደለም ይላሉ። አቡነ ገብረ መንፈስ ቅዱስ ቄስና መነኩሴ ናቸው ናቸው ወይ? አሁን ነው ቆቤ ጫንላቸው እንጂ የት አላቸው እሳቸው? መሆንም አያስቸግርም። ስጦታም ልዩ ልዩ ነው። የበለዓምን አህያ መርጦ ይኸው በበለዓም አህያ እግዚአብሔርን ቃል በመናገሯ መጽሐፍ ቅዱስ ላይ አለች የለችም? ገበሬ ኤልሳ በኤልያስ ተስቦ ነቢይ ሆኗል አልሆነም? እግዚአብሔርን ስራ ለመስራት ፎርሙላ አያስፈልግም። ስማ፣ የዳዊት በገና ታዲያ እንዴት ነው?
አቤት የንጉሱን መንፈስ ንጉሱ ሊገለው ይፈልጋል። ቀስት ሲወረውርበት እንኳን ዳዊትን ቀስቱ ይነካው ነበር።
አልነካውም።
የእግዚአብሔር ጸጋ ነው። ግን የጠላቱን እርኩስ መንፈስ ዳዊት ያስወጣ ነበር በበገናው እየደረደረ ገባ። ያ መተት አይደለም።
በዚህ ትውልድ ቢሆን
እኛ ብንሆን እነዚህ ልጆች ቢሆኑ መትቶ ነው በገናው ላይ ይለዋል። እንዳንተ መቁጠሪያ የጥንት ነው። ያመነ ይድንበታል። እምቢ ያለ ደግሞ ቡና ላይ ሲያወራ እድሜ ልኩን ቅድም አስተምረሃል። ያመነ ግን እንደዚህ ይሰግዳል
ስማ፣ መስቀል አይዙም ይላሉ። ይሄ ምንድን ነው?
ነው። የቡና ወሬ ነው፣ ተዋቸው። ስለሚያቃጥላቸው ነው ወሬ የሚያወሩት ስራ ሲፈቱ ነው። አዎ ስራ ሲፈቱ ዋናው ጸጋ ነው። ልጁ ሊሆን ቢል እንዳንተ መሆን ይችላል? አይችልም።
አንተ ምንድን ነው? ሰይጣን አጋንንት ነው።
ሰይጣን ነኝ።
ምናልባት በሱዳን መተት ከያዝኩ ምን ትላለህ?
ሱዳንን ሲያስወጣ እኛ አላየን፣ ሲያሳብድ እንጂ ሲያብስ እንጂ ሲያስወጣ አላየን። ሲያብስ እንጂ ሲያስወጣ አላየን። አንተን የማይወዱ ለመሰለ ድሮ ወንጌል ቢማር ኖሮ ይሄ ሁሉ ሕዝብ እሳት ውስጥ አይገባም። አዋቂዎቹ አያስተምሩ። አንተ ግልጽ ባስተማርክ ትጠላለህ። የትም አይደርስም። እውር ቢሸፍት ጓሮ ጓሮውን ነው። እኔ ሸኘኛው
ምን ተስክስ ና ተበርከክ። ያጠፋችሁት ገንዘብ ምን ያህል ነው?
በሕክምና እስከ 20 ሺህ
እስከ 20,000። ሌላስ?
ገንዘብ ንብረት ሳይጨምር 250 ሺህ ንብረት ወደ 600 ሺህ ብር ነው። መኪና የለም።
መኪናውን አውድማቸው።
አዎ የለም የለም። ስላንተ ያወሩለታል ለፓስተሩ በልጁ መዳን ተገርሞ ሲያወሩ ምን አለ መሰለ፣ የት ነው የሚገኙት እኛ አባት አለ ሚካኤል። እንግዲህ ፓስተር ማለት የሌላ ሃይማኖት ተከታይ ነው። ምን ብሎ መሰከረ መሰለ? ትክክል ናችሁ፣ አንተም ድነሃል። የኦርቶዶክስ ሃይማኖት ከጎበዙ ፈውስ በኦርቶዶክስ ሃይማኖት ውስጥ ነው። ፓስተሩ ይህንን ያለ የእኛዎቹ ግን መምህር ግርማ የታል ሲባል ሞተ ይላሉ። ጭራሹ ይጥፋ ነው የገባው፣ ገብቶት አምኖ ይዳል
ፓስተሩ በእናንተ በኦርቶዶክስ ነው ደህንነት ያለው ይላል።
አለ፣ ጎብዞ አለ በላዳ ውስጥ እየሄደ አንድ ቀን እንደውም ልጁ ይዞት ሊመጣ ይፈልጋል። አንተ ጋር አዎ፣ የእኛዎቹ የልጆቹ የልጁ የኛ አይደሉም፣ እኛ አይገባንም።
ፓስተሩ
ጥሩ መጥፎ የሚሰሩት የኛ ናቸው።
ግን ምን ያህል ታዘባችሁት? እንደው ክርስቲያኑ
ኧረ ስንፍና ስንፍና ስንፍና። ሃይማኖቱ እኮ ትምህርት ቢሰጥ እና መናፍቃን ገብተው አይበጠብጡትም ነበር። አስተማሪዎቹ የሉም ድሮ።
ለምን አትረዱም? ሰው
ማኛ ሰይጣን ከመቼ ወዲህ ይረዳል? እኔ እኮ የምመሰክረው ስላሰርከኝና ልጁ ስላሰቃየኝ እንጂ አይመለከተኝም። አሁንም እየታዘዙልህ እኮ ነው ሰይጣን ከሰዎቹ ይልቅ። ሰለሞን ግንብ ያስገነባል ነበር፣
እናንተ
እኛ ያስገነባል። ይሄ ምን መተት ነው? እግዚአብሔርን ስልጣን ሲሰጠው ለምኖ ምን አለው? ንግስናዬን የተቀደሰ አድርግልኝ፣ እውቀትን ስጠኝ፣ ስልጣን ይዤ እንዳልባልግ ሲል ጠቢብ አድርገው ጸልዮ ነው ያገኘው እንጂ ሰርቆ አይደለም፣ ወይ ከባንክ ቤት ያወጣው አይደለም። ሁሉም አልቅሶ ነው ትልቅ ሰዎች የሚሰጣቸው። አንተም እንባህ ናት፣ እንባህ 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 ያለቀስከው ነው።
በጎን አይሰጥም፣
እባክህ ዝም ብሎ በጉድጓድ አሁን ልሂድ በእናትህ።
በጎን በምናምን በዘዴ አይሰጥም።
በጎን ጎን ምናምን እሱ እዛ ሌላ ቦታ ነው። ጸሎት ላይ ጸሎትና ስግደት ነው፣ በዛ ነው የሚሰጠው። ልጁም እኮ እየጎበዘ ነው አሁን ያንተን
ተዘጋጅ፣ ቶሎ በል፣ ቶሎ ባጠነውጣ ሰውነት በምድራዊ ሙያዎቻችን እንኳ ተጠቅመን ይችን ዓለም ለጊዜውም እንጀራም እንዳንበላባት ምቀኛዎቻችን በጣም ለማጥፋት አስተዋዮች ናቸው። በኢየሱስ ክርስቶስ ስም ተንበርክክ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ሆነ ሰባት የመጨረሻ ኧረ ተነስ፣ አይዞህ።
አባታችን አቤት
እስቲ ዓይንን ግለጥ፣
እግዚአብሔር ጸጋ ይስጦት፣ እድሜ ጤና።
በርታ፣ አይዞህ። ከዚህ ምን ተምረሃል?
ከዚህ የተማርኩት ትምህርት ቢኖር ራሳችን ለሃይማኖታችን ተገዢ እንድናደርግ፣ አለማወቃችን ወደ ገደል ይከተናል። እኔ አሁን ድሮ የሃይማኖቴን አክብሬ አልማርም ነበር። በር ከፈትኩ ማለት ነው ለሰይጣን። ያው 4 ዓመት ተሰቃየሁ። ስለዚህ በሃይማኖታችን ጠንክር፣ ንስሐ እንግባ። እግዚአብሔር ከፈቀደልን ደግሞ እድሜ አይወስነውም፣ ቅዱስ ቁርባናችን እንቀበል ያን እና ወንጌልን እናክብር። ሰዎች ሲያሙ ደግሞ ስለ ወንጌል ትምህርት እንስጣቸው፣ ልቦና እንዲሰጣቸው ወደ እግዚአብሔር ቤት እንዲመጡ እና እድሜ ጤና እርሶ የሚስጦት ጸጋውን እግዚአብሔር ይስጦት።
ባለቤት የምትልህን በፊት አይገባህም ነበር።
አዎ እኔ ከእሷ ጋር እቃወማት ነበር። ለመሰሎት እኔ እንዳው የምቃወማቸው ነገሮች ከእሷ ጋር የሚያጣላን 3 ነገሮች ናቸው። አሁን አንድ ነገር ነገ እናርግ ስላት እግዚአብሔር ካለ ካለች ለምን እግዚአብሔር ካለ ትይኛለሽ
አንድ
ይላል። ግን የራሳችን ስራ ነው መጠይቅሽ ይላታል። ሁለተኛው ለበጎ ነው ስትለኝ እኔ አሁን መኪናዬ ገደል ገባ ተገለበጠ ስላት ተው ለበጎ ነው ትለኛለች። ለምን መኪና የተወሰደ ምን ልበላ ነው ስላት እግዚአብሔር የሚሰጠን ምን ታውቃለህ፣ ስንወለድ ራቁታችን ነውና ለበጎ ነው ስትለኝ በዚህ እንጣላ ነበር። አሁን ግን ትርጉሙን አወኩት።
አሁን ገባህ።
አዎ በደንብ በደንብ እግዚአብሔር የተመሰገነ ይሁን። ገብቶኛል። እና እግዚአብሔር የተመሰገነ
አሁን ሁሉ ነገር ለበጎ ነው።
ለበጎ ነው። አዎ እኛ ለበጎ ነው እና እሱ ያለው ነገር አይቀርም።
አሁን ለበጎ ነው።
ሶስተኛው ደግሞ ክር አላደርግም ነበር በፊት።
ማተብ አታስርም፣ ትፈራለህ።
አዎ እንደውም ባርኩልኝ፣ እሷ ናት ያደረገችልኝ ለመጀመሪያ።
ለምንድን ነው ማተብ የማታደርገው?
እኔ ለመሰሎት የሆነ መንፈስ መጥቶ የሚያንቀኝ ይመስለኛል።
አሀ ማተቡም የሚያቅድ ይመስል
ስተኛ አውልቀዋለሁ። ቀን ባረገውም ማታ ስተኛ አውልቀው ነበር። እሷ ስጥለው ሌላ ታመጣልኛለች። ያው እንደዛ እያለ አሁን አንድ አመት ምናምን አንገቴ ላይ አለ። እግዚአብሔር የተመሰገነ ይሁን።
አሁን እንዴት ነው?
እግዚአብሔር የተመሰገነ።
አይን ቅድም አያይም ነበር።
ለምን?
አላየኝም። እኔን ቀን
እኔ እንጃ፣ እኔ እርሶን ስለምወዶት ታዩታል።
አዎ፣ መጀመሪያ ላይ ፍጹም አያይም። በዚህ ዙር በዚህ ዙር ነበር የሚለው። ስለዚህ ጠላት በዚህ አይነት መንገድ ያጠቃናል።
ማህሌት አረፈሻ ዘለቀ እባላለሁ። 2 ዓመት ሙሉ የነበርኩበትን ቦታ አላውቀውም ነበር። ብዙ ነገር አጥፍቼ ብዙ ነገር የባለቤቴንም ብር የኔንም ብር ሳጠፋ ነበር የኖርኩት። ማግባቴንም ልጅ መውለዴንም አላውቅም ነበረ። በነቃው ሰዓት መንፈሱ ታስሮልኝ ገላዬን ታጥቤ ነው ልጅሽን ብለው ልጅሽ ይህቺ ናት ብለው የሰጡኝ። ዛሬም ይኸው ከልጄ ጋር በሰላም እየኖርኩ ነው። ከባለቤቴ ጋር ማወቅ በስልክ እየተነጋገርን በዚህ መሀል ላይ በጨለማ ህይወት ላይ ግን እግዚአብሔር መልካም ባለቤትና መልካም ልጅን ሰጥቶኝ ይኸው እኖራለሁ። የተባረከች ልጅ ምንም ያልሆነ ሰጥቶኛል እግዚአብሔር። እግዚአብሔርን አመስግኑልኝ። የፈጸምኳቸውን ነገሮች ሁሉ ስሰማ ለእኔ ለሆነ በቃ የሚመስለኝ ድራማ ወይም ከፊልም የማየው ነገር ነበር የመሰለኝ። ራሴን እስክጠራጠር እስካላምን ድረስ የት ነኝ እስክል ድረስ ማለት ነው። በዛ መሀል ላይ ግን በየመጠጥ ቤቱ በየጠንቋይ ቤቱ ሁሉ ሲያዞረኝ ያንን ሳላቅ እግዚአብሔር ግን ምንም ሳያደርገኝ ምንም ነገር ራሴን ሳልነካ እግዚአብሔር ምንም ሰውነቴን ሳይጎዳ እዚህ ለዚህ ለፈውስ ቀን አበቃኝ። ምንም ሳልጎዳ ሳይተናከሉኝ ሰዎች ምንም ነገር ገንዘብ ከማጥፋት በስተቀር እግዚአብሔር በቸርነቱ በሱ እጅ አድርጎኝ ለዚህ አብቅቶኛል። ይኸው ምንም ሳልሆን ይኸው ፊት ለፊታችሁ ቆሜ እመሰክራለሁ። እግዚአብሔር ይመስገን።
ግን እንዴት ነው እንደው ያን ያህል ገንዘብ አንቺ ያጠፋሽ ይመስልሻል?
እኔ እንጃ፣ ለእኔ ሳስበው ይከብዳል። ያን ያህል ብር ምን ያህል ለፍተን ምን ያህል እንደምናገኘው አውቀዋለሁ። በዛች በአጭር ጊዜ ውስጥ ማጥፋት ማለት በጣም ይከብዳል። በጣም።
ለመሆኑ በስንት ጊዜ ነው ይሄ ሁሉ ገንዘብ የጠፋው?
የተባለው በ4 በ5 ወር ውስጥ እንደዛ ነው ጠፋ የተባለው።
1,300,000
700,000 የባለቤቴ፣ ሌላው 500,000 ያው የኔ ያለኝ የጠፋ ብር ማለት ነው።
ግን እንዴት ነው አሁን ረጋ ብለሽ ስታስቢው እንደው ለህሊናሽ ምን ይመስላል?
የሆኑት ነገሮች ሲታሰቡ በጣም ማለት ይገርማል። እኔ እንጃ ብቻ እግዚአብሔር የወደደውን አደረገ ማለት መልካም ነገርን ሰጠኝ። በዛ መሀልም ያን ህይወት ሁሉ አሳልፌ በአረብ ሀገር ስትኖር ብር ሲኖር እግዚአብሔርን ረስተህ ነው የምትኖረው። በዛ መሀል ላይ ግን እግዚአብሔር ሳይረሳ ሁሉን ነገር ለአንተ አዘጋጅቶ ጠበቀኝ። የእግዚአብሔር ስራ መልካም ያለመርሳት ከእጁ አለመውጣታችን በቃ የእሱ መሆናችን በቃ የእግዚአብሔር ስራ ነው። ምንም ቃላት ያጥረኛል ስለ እግዚአብሔር መናገር።
አንዳንድ ሰዎች ሊጠቀሙበት የሚፈልጉት የማጥላላት ሁኔታ ፈውሱ እርግጠኛና ትክክለኛ አይደለም ይላሉ። አንቺ ምንድን ነው የምትይው?
ያው የደረሰበት ነው የሚያውቀው። ያው እስኪደርስ ድረስ ሁሉም ያው ማያምን አለ። ግን እኔ በራሴ በህይወቴ ስላየሁት ሁለት ልጅን የመሰለ እኔ እንጃ ከምንም በላይ እግዚአብሔር የሰጠኝ እኔ እንጃ ይሄን የማያምን የእግዚአብሔርን ስራ ምንስ ባያደርግ እግዚአብሔር እኔ እንጃ አላውቅም። እኔ 2 ዓመት በጨለማ ኑሮኝ የተባረከች ልጅ የምታምር ሰጥቶኝ እኔ የማያምን ካለ እኔ እንጃ ወደ እግዚአብሔር ይቅረብ፣ የንስሐ እድሜ ይስጠው ብቻ ነው የምለው። እና እኔ የማስበው አሁን በቃ አሁን በዚህ ሰዓት ተረጋግቼ በቃ እግዚአብሔር አለ ከአሁን በፊት አሁን በኋላ ያለው በቃ እግዚአብሔርን እያስቀደምኩ መኖር ነው ያለብኝ። ብሰራም ባልሰራም እሱ የባረከውን እሱ እንደመራኝ በቃ ሆኜ ነው። ለምን ሳልለምነው ምንም ሳላመሰግነው ባለቤትና ልጅ ነው የሰጠኝ። ከዚህ በኋላ ደግሞ ምን ያደርግልኛል ብዬ አልጠብቅም። የበለጠ እንደሚያደርግልኝ ስለማመን እያመሰገንኩት እኖራለሁ እግዚአብሔርን።
ስለዚህ ውስጥሽ ደስተኛ ነው።
በጣም በጣም ደስተኛ ነኝ።
አንቺ እየደወልሽ አሁን ለባለቤትሽ ምን መልእክት ታስተላልፊለታለሽ?
በቃ መጸለይ እንዳለብን ያለፈው ነገር በራሳችን ይሆናል የሰራ ነው። ከአሁን በኋላ ግን ያለው ነገር እግዚአብሔር እየባረከ የጠፋውን እጥፍ አድርጎ ጨምሮ እንደሚሰጠን ስለምናውቅ እግዚአብሔርን አስቀድመን መኖር እንዳለብን ነው የምናውቀው።
በህሊናሽ ውስጥ ወይም በአእምሮሽ ውስጥ የሌሊቱን ክፍለ ጊዜ ይታይሻል ነው? ፍጹም አታውቂውም?
ላለፈው ማለት ነው።
ባለፈው ሌሊት ወስዳታለሁ፣ እንደዚህ እንድትሸልም አደርጋለሁ የሚለውን ነገር ፍጹም አታውቂውም?
ጭራሽ ምንም ነገር አላውቀውም። ሲነገረኝ እስከ አለማመን ድረስ ነው የደረስኩት። እኔ ነኝ እስከ ማለት እኔማ እንደዚህ አላደርግም፣ ከየት መጥቶ ነው እንደዚህ የማደርገው? ያው በኋላ ያው እዚህም ስመጣ ነገሮችን ይህን ሁሉ እንዳደረግኩ ሳውቅ በጣም ተሰማኝ።
በርቺ በይ፣ በደንብ በርቺ።
ውል ውላለኝ ደጅ ውል ውላለኝ ደጅ።
ወል ወላለኝ ደጅ ወል ወላለኝ ደጅ። የደጀ ሰላሙ የግቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና ሕግ የታሸው ባህሌ እዚያው ቀርቷል ለካ ውስጠኛው አካሌ። ውል ውላለኝ ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ። መስቀል አደባባይ ናመራው ዝማሬው እልልታ ጭብጨባ ማህሌተ ገንቦ አክሊልና ልደት ንግስና ታቦቱ ይመስጥ የለም የሕዝቤ ውበቱ። ወል ወላለኝ ደጅ ወል ወላለኝ ደጅ ወል ወላለኝ ደጅ። ኡራኤል ገብርኤል ሚካኤል በአታ ቅዱሳን ከበውት ሆነውት መከታ በእሳት ሰረገላ ተከቦ መሬቱ ጠላት አያስገባም ይፋጃል እሳቱ። ወል ወላለኝ ደጅ ወል ወላለኝ ደጅ ወል ወላለኝ ደጅ።